ይሄ ግንባሬ እየመጣ እየቀደመ እንደዚህ መጣ። እንዳይቀድመኝ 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 እያልኩኝ ሄድኩኝ።
ጭንቅላቴ ያለና እዚህ አፍ ጋር ደረሰ።
አዎ፣ እዚህ ጋር በቃ ጋረደኝ። Normal ኡ መንገድ እንዲህ እንዲህ እያልኩ ነው የምሄደው እንዳይቀድመኝ። ደውሎ አለቀሱ ከኔ ጋር። በቃ ኢብሮ አይዞ ዘፈኑን አጥፋው፣ ያለውን ነገር እንረዳዳለን፣ የቸገረ ነገር ካለ። እሷ እዛ ቤት እንዳታድር ዛሬ ምናልባት ያለው ሁኔታ ጥሩ ስላልሆነ እዛ ቤት እንዳታድር አለችኝና
ለምን ተበሳጨ ያ ጠላቴ አይቶ መከባቴ።
እየቃምኩ ነው የሄድኩት። አንድ ልጅ ይዤ ነው የሄድኩት። በቃ ባስ ውስጥ እየቃምኩ ሄድኩኝ። ያው ከተገለገለ በኋላ እሱ የሚረግጣት የምታምር ምንጣፍ አለች። እሷን ለብሰን እንተኛለን።
ነብዩ የሚረግጣት ቅባት እንዲህ ያገኛችሁ ነው።
እኔ እጅ ስጭንባችሁ ይላል። ዘይት በጣም በቃ አብክቶን ነው የምንወጣው። አይናችን ላይ ዘይት ይደፋብናል። የመጀመሪያ የአገልግሎት መጀመሪያ የሚያደርገን እኛ ነው።
Church እየሄድክ እያገለገልክ ትቅም ነበረ፣ ትጠጣ ነበረ፣ ታጨስ ነበረ። ስለዚህ ከዚህ ውስጥ እንዴት ነው?
የተለያየ ከአንድ ሴት ጋር ደግሜ አላድርም። እንደውም አንድ ጊዜ ሆስፒታል ሄጄ የወንድሜ ልጅ ስትወልድ እሷ ሆስፒታል ውስጥ ገብታለች፣ እኛ ደግሞ በር ላይ እየጠበቅን ነው እና አንደኛውም እየጠበቃት ነው፣ ባሏ ነው። ከዛ በኋላ ስንት ዓመት ሆነ ከሚስት ጋር አልኩት። 11 ዓመት አለኝ። በኢየሱስ ስም አልኩት። የዛን ያድ በኢየሱስ ስም አላውቅም እኔ በእርግጥ አላሁ አክበር አልኩት። ከአንድ ሴት ጋር እንዴት 11 ዓመት ቻልከው አልኩኝ። ምክንያቱም
በዛው አጋጣሚ ታዲያ እናንተ የነበርንበት ነገር ስህተት ነበረ ብለህ ታምናለህ?
ከዛ እንደ ይሄ ልጅ ሙስሊም እንትን ፕሮቴስታንት ሆነ እንደ ጴንጤ ሆነ እንደ ምናምን ነገር ብሎ መነጋገር ጀመሩ። ከዛ አንድ ቀን ስመለስ እንደውም ባሰብኝና ኢየሱስ ያድናል ምናምን እያልኩኝ መንገድ ላይ የጁማ ዕለት ነው እየሰበኩኝ መጣሁ ማለት ነው። ነቢዩ መሐመድ ሌባ ነው ብሎኛል። እና ያው ከእባብ ጋር ነው ያደግኩት። የእባብ ወንድም አለን ማለት ነው። የእባብ ቤተሰብ።
እባብ ወንድም አለ።
አዎ።
ሰላም ውድ ተመልካቾች ኢትዮጵያውያን ኤርትራውያን ሁላችሁንም ሰላም እላለሁኝ። እንደምን አላችሁ? እንዴት ቆይታችኋል? ይህ Divine Show ነው። እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ። እንደተለመደው እንግዲህ share፣ subscribe፣ like በማድረግ ደግሞ አብራችሁ ስለሆናችሁ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ ልል እወዳለሁ። እንግዲህ ዛሬ እንግዳ ይዤላችሁ ቀርቤያለሁኝ። ለረጅም ዓመት በኢትዮጵያ ወንጌላውያን አማኞች መካከል አገልግሏል እና ዛሬ ደግሞ ከሰሞኑ አንዳንድ ነገሮች የተፈጠሩ ነገሮች አሉ። እነሱን በማስመልከት ከኔ ጋር ቆይታ እንድናደርግ ነው በዚህ የጋበዝኩትኝ። ነቢይ ዘካርያስ ከድር ይባላል። እሱን ይዤላችሁ ነው እንግዳ አድርጌ የመጣሁት እና ከእሱ ጋር ጥሩ ቆይታ ይኖራል ማለት ነው። ነቢይ ዘካርያስ እንዴት አለ?
እግዚአብሔር ይመስገን።
ሰላም ነው?
ሁሉ ሰላም፣ ጌታ ይባረክ።
ሁሉ መልካም ነው። አገልግሎት በጣም መልካም።
ሁሉ ደህና፣ እግዚአብሔር ይመስገን።
እንግዲህ ሰሞኑን አንዳንድ ነገሮችን የተፈጠሩ ነገሮች እና የህይወት ምስክርነቶችህንም ከጓደኞችህም እኔም ደግሞ በቅርብ የሰማኋቸው እና የማውቃቸውን ነገሮች አጠቃላይ ምናልባት ለብዙዎች ትምህርት ይሆናል፣ ለኢትዮጵያን ኤርትራውያን ይሆናል ብዬ ስላሰብኩኝ ነው እንግዳ አድርጌ የጋበዝኩ።
አመሰግናለሁ።
በጣም አመሰግናለሁ።
Thank you፣ በጣም አመሰግናለሁ Dad።
በጣም ጥሩ። እንግዲህ አንድ ነገር እናንሳና ነቢይ ዘካርያስ ነቢይ ነህ።
አዎ።
ለስንት ዓመት በነቢይነት አገለገልክ?
16 ዓመት ሆኖኛል ወደ ጌታ ከመጣሁ።
ወደ ጌታ ከመጣሁ።
ወደ ጌታ ከመጣሁ።
በአገልግሎት ውስጥ?
በአገልግሎት 8 ዓመት አገልግያለሁ።
8 ዓመት ላይ ነቢይ ሆነህ ስታገለግል 8 ዓመት ማለት ነው።
አዎ። 8 ዓመት።
ማን ነው ነቢይ ያደረገ?
ነቢይ ያደረገኝ በመጀመሪያ ሙሉ ወንጌል church ነበርኩኝ። ቀጠና 2 ሙሉ ወንጌል።
ቀጠና 2 እዚህ አዲስ አበባ?
አዲስ አበባ አይደለም፣ አዲስ አበባ ሆኖ እዚህ አሸዋ ሜዳ ወይ ጉጄ በመባል የሚታወቀው አካባቢ ነው።
አሸዋ ሜዳ። እሺ።
እዛ ነበርኩኝ እና እዛ ሳገለግል አገልግሎት አልሰጡኝም። አገልግሎት አልሰጡኝም። የገጠር church እየሄድኩኝ አገለግል ነበረ። ከፓስተሩ ጋር ሆኜ፣ ፓስተር ዋሚ ይባላል። ከእሱ ጋር እየሄድኩ አገለግላለሁ እና ከሽማግሌዎች ጋር አውርተው እህቱ ታማ ነበረ። እህቱ ታማ ጫሊ የምትባል ነች እና አላስተዋወቀኝም፣ አላቃትም ነበረ። ያው ችግረኛ ስለነበርኩኝ በረንዳ ስለማድር አንዳንድ ቀን ቤቱ ወስዶ ያሳድረኛል እና ቤቱ ያደርኩ ዕለት ፓስተር ብዬ የጠራሁት እና እንደዚህ አልኩት፣ ጫልቱ የምትባል ሴትዮ በካንሰር ህመም ታማ አያለው አልኩት። እህቴ ነች አለኝ። እህቴ ነች አለኝ።
ወሰደኝ። ለእህቱ ጸለይን። ያው አገገመች፣ ከአልጋው ላይ ተነሳች። 6 ዓመት ተኝታ ነበረ። ተነሳች። ልጆቿ ቤት ጀምረው ያቆሙት ቤት ነበር። እሱን ሁሉ አስጨረሰች። ልብሷን ታጥባለች፣ ምናምን ነገር ጤነኛ ወደ መሆን መጣች ማለት ነው። ከዛ ግን አውርቶ ይሄ ልጅ ትላንትና ነው ከእስልምና የመጣው፣ ቅርብ ጊዜ ነው ከእስልምና የመጣው እና እንዴት እንደዚህ አይነት ጸጋ ሊገለጥበት ይችላል? ምናልባት ከቤተሰቦቹ የመጣ መንፈስ ሊሆን ይችላል በማለት
እሺ፣ ከቤተሰብ
ከቤተሰቦቹ የመጣ መንፈስ ሊሆን ይችላል በማለት ታምራት ደምሰስ ጋር 6,000 ብር ከፍለው guest house አስገቡኝ። አዎ፣ እዚህ ሀያት ገባን። እየተጸለየ እያለ ለሁሉም ከጸለየ በኋላ ነቢዩ
ስለዚህ የአንተ ነገር በጉባኤ ሳይሆን ይሄማ በ guest house ጊዜ ተወስዶ ነው መታየት አለበት ብሎ
አዎ፣ ይሆናል። እና እዛ guest house ውስጥ ለሁሉም ከጸለየላቸው በኋላ አንተ በኦሮምኛም በአማርኛም እሳት የላስክ ነብይ ነህ ነው ያለው። አማርኛው እንደዚህ ይጠቀመው፣ እሳት የላስክ ነብይ ነህ አለኝና ጉባኤውን ለሱ ለቀህ ሂድ ብሎኛል። እናንተ እግዚአብሔር የሚላችሁን ነው መስማት የምትፈልጉት ወይስ እኔን ነው የምትፈልጉት አላቸው። እኛ እግዚአብሔር ነው የምንፈልገው አሉት። ለ3 ቀን ያንን ፕሮግራም ለእኔ ሰጥቶኝ ሄደ ማለት ነው።
የ guest house ኡን?
የ guest house ኡን አገልግሎት እዛው 3 ቀን አገለገልኩኝ። በእርግጥ እግዚአብሔርም የተናገረኝ ነገር ነበር። አዲስ አበባ እንደምገባ ተናግሮኝ ነበር። እዛው ካገለገልኳቸው ሰዎች መካከል አንደኛው እዚህ ሰሚት አካባቢ ነው የሚኖረው። አገለገልኳቸው። ሁሉንም በፎቶ ላይ ነው ያገለገልኩት ለእህቶቹ። በፎቶ ካገለገልኩ በኋላ ለእናቱ ደወለላትና እንደዚህ ከእስልምና የመጣ አገልጋይ ነው፣ ብዙ ሚስጥር ነግሮኛል፣ ስለ እህቶቼም ያለውን ነገር ነግሮኛልና ወደ ገጠር ሊመለስ አይገባም፣ ቤተሰብም የለውም እና እዚሁ ቤት እንስጠውና ይኑራሉ። እዚሁ አስገቡኝ ማለት ነው።
እዚሁ ሰሚት ቤት ሰጡ።
እዚሁ ሰሚት ቤት ሰጡኝ። እነሱ ጋር መኖር ጀመርኩኝ። ያው አገልግሎቴ እያደገ አንዳንድ ቦታ እየተጋበዝኩ መሄድ ስጀምር ራሴን መቻል ስላለብኝ ለመጀመሪያ ቤት ተከራዩና አስቀመጡኝ። እዚሁ ቀረሁኝ ማለት ነው።
ስለዚህ ነብይነት የተሾምከው የት ነው ማለት ነው?
ነብይነት የተሾምኩት እንዴት ነው የሚሆነው ነው፣ እንዴት ነው የሚሆነው? ለእኔም ግራ ይገባኛል። ምክንያቱም
Already ነቢይ ደምሳሽ ነብይ ነህ ብለዋል።
አዎ፣ ታምራት ደምሳሽ።
በቀጠናው ሙሉ ወንጌል ደግሞ ያለችው ደግሞ check ነው ያስደረጉ።
ያ ታምራት ደምሰስ፣ ነቢይ ደምሳሽ ያኛው እንዳይሆን እና
በጣም ጥሩ እኮ እዛ guest house አገለገልክ።
Guest house አገለገልኩ።
እና የ guest house ኡ ገቢም ለአንተ ነው ወይስ ለራሱ ነው?
ለራሱ ነው። ለራሱ ነው።
አይ ጉባኤው ማስፈጸሚያ ነው።
የትንቢቱ ማስፈጸሚያ ነው የሆነው።
Okay፣ አይ በጣም ጥሩ። እንግዲህ ከዛ ነብይ ሆነህ እንግዲህ ለ8 ዓመት በተለያዩ ቸርቾች እያገለገልክ ነበር።
አዎ።
ከዛ ደግሞ church ባንተ ተተክላ ነበረ።
አዎ።
ምን ነበር የቸርቿ ስም?
የቸርቿ ስም license ሲሰጠኝ ሌላ ሰው ነበረ። የህይወት መልህቅ ዓለም አቀፍ ቤተክርስቲያን የሚል።
የህይወት መልህቅ ዓለም አቀፍ ቤተክርስቲያን።
አዎ።
እሷ የት ቃሊቲ ነው?
ቃሊቲ ነበር።
ቃሊቲ ነበር። ለስንት ጊዜ እዛ ቆየ?
ቃሊቲ ነበር። ቃሊቲ ለ3 ዓመት አገልግያለሁ። ለ3 ዓመት አገልግዬ በጣም ጥሩ አገልግሎት ነበረ። እጅግ በጣም ብዙ ሰዎች ነፃ ይወጡና ጌታን ያገኙ ነበረ። እዛ church ላይ መጀመሪያ ያገለግል የነበረ አንድ ፓስተር ቃል የሚባል ነበረ። ያ ሰው ለቆ ከሄደ በኋላ ተመልሶ መጣ። ያው እኔ እንደምታውቀው የሚረዳኝ ሰው ስላልነበረ ገና የመጀመሪያም ስለነበረ 5,000 ብር ነበር እየከፈልኩ ማገለግለው። የኔንም 5,000 ብር የራሱንም 5,000 ብር 15,000 ብር 5,000 ብር ጭማሪ አድርጎ እኔ እንድለቅ አደረገ ማለት ነው።
የአንተን ሶስት እጥፍ ከፍላለሁ አለ።
አዎ፣ ሶስት እጥፍ ከፍላለሁ።
እንዴት እንደዚህ ተፈጠረ? እስቲ ንገረኝ።
ችግረኛ ነኝ። ማንም ሰው የለኝም። እንግዲህ ቤተሰቦቼ ሙስሊም ናቸው። በአገልግሎት ድጋፍ የሚሆነኝ ሰው የለም። እግዚአብሔር በሰጠኝ ጸጋ አገለግላለሁ። በዛ ምክንያት አንዳንድ ሰዎች support ያደርጉኛል። ከዛች ከራሴ ጋር ከቤቴ ከምጠቀመው ጋር ተርፎኝ 5,000 ብር ስላለኝ ሰውየውም ጸጋዬን ያውቅ ስለነበረ አከራዩ ክርስቲያን ነው።
Okay፣ አከራዩ።
ጸጋዬን ያውቅ ስለነበረ ያንን ቦታ ሰጠኝ ማለት ነው። መጀመሪያ በነፃ ሰጠኝ። ውል የለንም። ውል ቢኖረኝ አልወጣም። ጊዜ እስኪሰጠኝ ድረስ ምእመን ይዤ ይንቀሳቀስ ነበረ። ግን ውል ስላልነበረን በነፃም ስለሰጠኝ ይሄኛው ሰውዬ ተመልሶ መጣ። በፕሮግራም ተከፋፍለን እንድናገለግል አደረገ። 3 ቀን እሱ፣ 3 ቀን እኔ። ያው አንተ ሙሉ ክፍያ ስለማትችል እሱ እንደዚህ ያገልግላል። በምናገለግልበት ወቅት ሰዎች እሱ ጋር ሊመጡ አልቻሉም። እኔ ጋር ሁልጊዜ አዳራሹ ሙሉ ነበረ። ምክንያቱም ብዙዎች ከአጋንንት እስራት ይፈታሉ፣ ይድናሉ፣ ከብዙ ሀገር ይመጡ ነበር እና በዛ ምክንያት የኔንም ጭምር ከፈልና እንድወጣ አደረገኝ።
ስለዚህ ከፍል የነበረውን የራሱን 5,000 10,000 ከዛ 5,000 ጭማሪ አድርጎ 15,000 ብር።
ምዕመኖችን ለማስቀረት። 10,000 ጭማሪ አዎ።
እንዴት ያለ ጉድ ነው እንደዚህ!
በጣም ከባድ ነገር ነው። ሰውየውንም ጠየኩት። ቢያንስ እንኳን ከሰዎቹ ጋር ህዝቤንም ምዕመኑን ይዤ እንድወጣ ቦታ እስካገኝ ድረስ የተወሰነ ቀን ስጠኝ አልኩት። ለምን ብትን አይሉም ብሎ ጠረጴዛው መጥቶብኝ ነው የወጣው።
አከራዩ?
አዎ። በዛ ምክንያት እኔም ተነስቼ ከዛ ቦታ ወጣሁኝ። የሆነች ቆርቆሮ በቆርቆሮ ቤት ተከራየሁኝና 700 ብር እዛ ገባሁኝ።
መኖሪያ።
አዎ። ከዛም በቃ በዚህ ሁኔታ ቸርቿ መቀጠል አልቻለችም። አንዴም 22 ጀምሬ ነበረ። እሱም የ3 ወር ተቀበለኝ። ፓስተር አብርሃም ይባላል።
እሺ ኦ እሺ አወኩት። እሺ።
አንድ ወር እንዳገለገልኩኝ ድንኳኑን ሰብስቦ ወደ ሌላ ሄደ፣ አቆመ አገልግሎት።
ምን አይነት እድል ነው?
ምን አይነት እድል ነው አላውቅም። እድል ነው አልለውም። ምናልባት ምክንያቱም ያው በእድል አይደለም የምናገለግለው፣ በጥሪ ነው የምናገለግለው። በጥሪያችን ውስጥ የሚመጣውን ነገር challenge ኡን ለመቋቋም ግዴታ ነው።
ተስፋ አላስቆረጠህም? አንተ አሁን ወንጌልን አገለግላለሁ ብለህ ከእስልምና ነው እንግዲህ የመጣኸው። በኋላ ታሪኩንም አነሳዋለሁ፣ ምስክርነቶችህንም። ተስፋ አያስቆርጥም ወይ? ማለት አንተ የጠበቅከው ነገርና ያገኘኸው ነገር እንዴት ነበረ ብዬ ነው።
ተስፋ አስቆርጦኛል። ሁለት ነገር ነው የሆነው በዛ ሰዓት ላይ። እጮኛ ነበረችኝ፣ ላገባ ነበረ፣ ቤተክርስቲያንም እያስተዋወቅክ ነበረ እና ያው እንግዲህ ምንም ነገር የለኝም፣ ካላት ነገር እያገዘችኝ ነው። እሷም ቤተሰብ ላይ ነው የምትኖረው። በዛ ምክንያት እሷም ጥላኝ ሄደች። እንደውም እያለቀስኩ ፎቶ ልክላት ነበርና።
እንዴት የቸርቹ ነገር አልሆን ሲል?
እጮኛዬም ነበረች።
እኮ ገባኝ። የቸርቹ ነገር ሁለት ቦታ ሲበተን ፍሬቻ ሳታበራ ሄደች።
ፍሬቻ ሳታበራ ሄደች።
ምን ነበር? እሺ፣ ምን ነበር እሱ?
ያው ከቸርቹ በፊት ነው የሄደችው። ከቸርቹ በፊት ነው የሄደች። Church ሳልጀምር ነው የሄደችው። ከሄደች በኋላ ያው ቸርቹ አገልግሎት እንደጀመርኩኝ፣ እግዚአብሔር እየረዳኝ እንደሆነ እያሳወቅኳት መሄድ ጀመርኩኝ። ነገር ግን እሷ ያን ነገር አልፈለገችውም። ምክንያቱም ከኔ ጋር መሆኑን አልፈለገች።
ለምን፣ ምንድን ነበረ ምክንያትሽ ብለህ የመጠየቅ ነገር አለ?
ጠይቄያታለሁ ብዙ ነገር፣ ምንም አይነት ምክንያት የላትም። ግን ያው ቤተሰቦቿ ምንም የለውም ብሎ ብዙ ጊዜ ይናገራሉ። ይቅርብሽ፣ ይሄ ሰውዬ ምንም የለውም፣ ለራሱ የሚለብሰው እንኳን የለውም ነው የሚሉት። በእርግጥ የምለብሰው ልብስም አልነበረኝም። የአባቷን ኮት ሰታኝ አገለግል ነበር።
የአባቷን ኮት?
የአባቷን ኮት ሰታኝ።
እሷ ጥሩ ሰው ናት ታዲያ።
ከእኔ በላይ ነው እና ጉልበቴ ላይ ይደርሳል።
እንደ ጉልበት ጋር ይደርሳል።
አንድ ጫማ ረጅም ጫማ ነው፣ እሱንም መጎተት አልችልም። እና በዛው አጋጣሚ ቲቢ ጆሹዋ እዛም ነበርኩኝ።
ቲቢ ጆሹዋ።
ቲቢ ጆሹዋ ማለት የእስራኤል ዳንሳ ጋር የነበረው ጆሹዋ።
ጆሹዋ።
ነቢይ ጆሹዋ።
ነቢይ ጆሹዋ።
አዎ።
እሱ ጋር አገልግለሃል እንዴ?
እሱ ጋር ነበርኩኝ። ግን ያው አላገለገልኩም ማለት ይቻላል። አለባበሴ ስለማያምር፣ ለካሜራ ስለማይመጥን በር ላይ ቁምና ሰዎች በዚህ ጋር ግቡ፣ በዚህ ጋር ግቡ በላቸው አለኝ።
ነብይ ሆነህ እና ለእንትን አትሆንም አለ።
አዎ። አለባበሴ ለካሜራ አይሆንም።
ለካሜራ
ያው
እዚህ የቱ 22 አካባቢ የጀመረ ጊዜ ነው?
22 አካባቢ ሲኤምሲ እና ጎሮ። ሲኤምሲ እና ጎሮ ጀምሮ ለአለባበስ ስለማትም ለካሜራ አይመችም አለባበስ። ምክንያቱም ያ የአባቷን ኮት ነው የሰጠችኝ፣ ስለሌለኝ የተሻለ ነው ብላ ሌላ ሰታኝ፣ በዛም አልሆነም። ያው እንግዲህ
የሰው ኮት ለብሰህ ተባረክ church።
የሰው ኮት ለብሼ ተባረርኩኝ።
ምን ማለት ነው? ለካሜራ አትመጥንም ብሎ ማለት ግን የእውነት?
ለ YouTube አይሆንም፣ YouTube ላይ ሲለቀቅ የማይረባ ሰው ነው የሚመጣው ይባላል በማለት ያንን image ለማስተካከል ጸዳ ያለ ሰው፣ አሪፍ አሪፍ ሰው ፊት ለፊት
ስለዚህ ጸዳ ያለ ሰው ይፈልጋል። እና እነዚህ ፎቶ የሚነሳ ነገር ጸዳ ጸዳ ያሉት ብቻ ነው እንዴ?
አዎ፣ ጽድት ጽድት ያሉ ሰዎች ፊት ለፊት ይቀመጣሉ። ለፎቶ የሚመቹ እነሱ ናቸው። መሀል ላይ ራሱ እንዲህ ሲቆም አሁን ለምሳሌ አሜን ምናምን ነገር የሚለው ሰውዬ ጽድት ያለ ካልሆነ ቢዘልም ባይዘልም ፎቶ አይነሳም።
ሲያምሮ ይቀረዋል።
አዎ፣ ካሜራ ይናፍቀዋል።
ምንድን ነው ከዚህ ምን ለማትረፍ ነው?
I don't know፣ ምን እንደሚያተርፉ አላውቅም። ጥሩ ሰው ነው የሚያገለግለው፣ በጣም ብዙ ሰዎች አሉ ተብሎ ያው አገልግሎቱ support እንዲያደርጉ ይመስለኛል።
Promotion ማለት ነው።
Promotion እየሰራ
የሚገርም ነው በጣም። ቤተክርስቲያን ውስጥ እንደዚህ ይደረጋል።
Promote ለማድረግ yeah።
እሺ፣ ስለዚህ አንተ እዛ church ውስጥ የአባቷን ኮት ለብሰህ ትገባ ነበረ።
አዎ።
ከዛ እንደ ጠጅ አሳላፊው ጠጅ አሳላፊው church ውስጥ ማለት ነው።
ጠጅ እንደ ጠጅ አሳላፊው ያን አደርጋለሁ ማለት ነው። በር ላይ ቆሜ ካሜራ እሱንም ካሜራ ሳይገባ እና አንዳንድ ሰው ከኋላ ስሙ ሲጠራ እየሮጠ ራሱ ሲመጣ እኔ ወደ ዳር ነው የምወጣው።
ስለዚህ እዛ ጋር ግቡ። ሳይገባ። እንዳትገባ።
እንዳልገባ፣ እኔም ስለምሳቀቅ እንዳልገባ፣ ሌላ ጊዜ እንዳልባረር ብዬ ያን አደርጋለሁ።
በጣም የሚገርም ነው። ምን አትቃወምም ነበረ?
ምን እቃወማለሁ? እኔ ችግር ላይ ነው ያለሁት። እዛም አድራለሁ አንዳንዴ።
Church ውስጥም ደግሞ ታድራለህ።
Church ውስጥም አድራለሁ። አዎ። ነቢይ እንትና ዘማሪ ጌዲዮን ከኔ ጋር እዛ ያድር ነበር። ያ ነገር እንዲነሳ አይፈልግም እሱ።
ይህ የትኛው?
ዘማሪ ጌዲዮን እሱም አብረን ነበር፣ እዛ church ነበርን። እሱም አብረን ነበር በረንዳ ላይ የምናድረው።
ጆሹዋ ጋር?
አዎ።
ጆሹዋ ጋር?
አዎ።
የትኛው ማን ነው?
መድረኩ ላይ እናድራለን።
ጌዲዮን ሁለት ነው ሶስት ነው ያልኩት።
ዘማሪ ጌዲዮን ሀዲዱ።
አዎ፣ ኢላ ሀዲዱ።
ሀዲዱ።
እሺ፣ ሌላ ምን ችግር አለው?
ገና ብላቴና ነበረ እሱም። ያው ሁላችንም የተመታ life ነበር ያለን የዛኔ። እዛው ከተገለገለ በኋላ እሱ የሚረግጣት የምታምር ምንጣፍ አለች። እሷን ለብሰን እንተኛለን።
ማሃ ነብዩ የሚረግጣት ቅባት እንዲህ ያገኛችሁ ነው።
አዎ፣ ለብቻ።
ቅባት እንዲያገኘን፣ ጸጋ እንዲያገኘን
የተሰጠ የነብዩ ጸጋ እንዲያገኛችሁ ምንጣፉን
አዎ፣ የተሰጠንን ጸጋ ስለማናውቅ እናገኛለን ብለን ያው እኔ እጅ ስጭንባችሁ ይላል። ዘይት በጣም በቃ አብክቶን ነው የምንወጣው። አይናችን ላይ ዘይት ይደፋብናል። የመጀመሪያ የአገልግሎት መጀመሪያ የሚያደርገን እኛ ነው።
እሺ፣ አሃ፣ በእናንተ ነው የሚጀምረው።
በእኛ ነው የሚጀምረው። ትንቢት በቃ አይናችን ላይ ይደፋል ምናምን ነገር፣ ሰውነታችን ላይ ከነእንትኑ ከነጠርሙሱ ነው የሚደፋብን።
ልብሳችሁ ላይ ሙሉ።
ልብሳችን ላይ ምናምን።
ልብስ የላችሁም። በዛ ላይ ያቺ
በዛ ላይ ልብስ የለንም። በቃ በግ በግ እየሸተትን ነው። እንደውም ጌዲዮን እስካሁን ድረስ የሚያማርረው እሱን ነው።
እንዴት?
እስካሁን ድረስ ጌዲዮን አዎ አባቱን በጌታ ስለሆነ ምናምን ነገር አንዳንዴ ሱፍ ይለብሳል እሱ ከኛ እና ያን ሱፍ አብክቶበት ነው የሚመጣው። በቃ ደግሞ አይለብሰውም። ስትሄድ በዛ ላይ ወዲያው ነው አዋራ የሚስበው። በቃ ይሸታል ምናምን ነገር እና በእንደዚህ ነበር።
ቅባት ተካፈላችሁ?
መች ቀጠለ እሱ ራሱ፣ መች ቀጠለ እሱ ራሱ። ምክንያቱም በአቋራጭ የሚኬድ ነገር አይቀጥልም፣ አልቀጠለም። ያው አሁን ያለው ደቡብ አፍሪካ ነው።
እኮ በዛው አጋጣሚ ታዲያ እናንተ የነበርንበት ነበር ነገር ስህተት ነበረ ብለህ ታምናለህ?
እኔ ስህተት ነው ብዬ ነው የማምነው። ምክንያቱም አንደኛ አለባበሳችን እኛ ጸጋ እንካፈላለን ብለን ነው የምንሄደው። እኛም አገልጋይ እንሆናለን፣ ያው እሱን እያየን መንፈሳዊ አባት ነው ይሆነናል ብለን ነው እንግዲህ እኔ ከጫንኩባት በኋላ ምናምን ነገር ስለሚሉ እነ እስራኤል ዳንሳም እንደዛ አስበን ነበረ የምንሄድ የነበረው። ከዛ የተነሳ ያው ስህተት ነው፣ በጣም ብዙ ስህተት ነው ያለው። እኔ በእርግጥ እኔ ነቢይ ጆሻን፣ ሐዋርያው እስራኤል ዳንሳን አገልግሎታቸውን መድረክ ላይ ነው የማውቀው። እነሱ ጋር የሚያገለግሉ ሰዎች ግን የህፃን ልጅ ጠርተው ስም እየጠየቁ የህፃኑ ልጅ ስም ቤተሰቦች ይጠይቁ
እኮ እሱን ስለፈለግኩ ነው እኮ። ምክንያቱም እዛ አሁን አንተ መሆንን አላውቅም እንጂ እዛም church ስም እየጠየቁ information ይሰጡ ነበረ ስለሚባል አንተ ደግሞ እዛ church ማድረግ ነበር ስላልክ ምናልባት እንደዚህ information የመስጠት እንዲህ እንዲህ ያሉ ነገሮች ነበሩ፣ ተሳትፈ ነበረ?
እኔን ይፈራኛል። እኔ ለምን እንደሆነ አላውቅም። ይህን ነገር እኔ አይጠይቀኝም። ብዙዎችን ግን ይጠይቃል።
መረጃው አለ እንደጠየቀ?
አዎ፣ እንደጠየቀ መረጃ አለው። እንደውም አንድ ሴትዮ መጀመሪያ ቢሮ ነው የገባቸው። ቢሮ ገባች፣ ጠየቋት። ያለውን ነገር ካወራት በኋላ በጌታ አትመስለኝም ሴትዮዋ። ምክንያቱም አማኝ እንደዛ አያደርግም። ተጠራች፣ መጣች፣ ስሟን ጠራት፣ አንዳንድ ትንቢቶችን ነገራት። እንዲህ እንዲህ ጽፈሻል፣ እንዲህ እንዲህ ጽፈሻል አላት። ከጎኑም አንድ ነቢይ አለ፣ የሆነ ስሙን አላስታውስም እና እሱም በእንደዚህ አይነት እስክሪብቶ ነው የተጻፈው ከስር ያለው ደግሞ አላት። በጥቁር እስክሪብቶ የተጻፈ ነው አላት። ከላይ በአረንጓዴ ከስር በቀይ በጥቁር የተጻፈ አለ አላት። ከዛ በኋላ ሴትዮዋ አዎ እውነት ነው ይዘሽ ነው ያላት። ቦርሳውን ሄዳ ከፍታ ልታመጣ ስትል ስልኳ ይጠራል። ስልኳ ሲጠራ ብድግ አድርጋ ስልኳን hello ብላ እያወራች ሄደች። ህዝብ መሀል ያ fake እንደሆነ። አዎ፣ አንድ ክርስቲያን ስሙ ተጠርቶ ምን ሊሆን እንደሚችል ታይ። አማኞች ያብዳሉ፣ ይፈርጣሉ ይላሉ። Even እንኳን እነሱ እኔ አገልጋዩ ራሱ ስሜ ሲጠራ ነው የምለው። ምክንያቱም እግዚአብሔር ካለሁበት ችግር ሊያወጣኝ ነው የጠራኝ። ስሜ መጠራቱ አይደለም። እግዚአብሔር ካለሁበት መከራ፣ ካለሁበት ስቃይ፣ ከህመምም ከምንም እድናለሁ ብዬ ነው የምለው እንጂ ስሜ ስለጠራ ነው። ከትምህርት ቤት ጀምሮ ስማችን ይጠራል። ግን የስም ጉዳይ ሳይሆን ስማችን ሲጠራ፣ በዚሁ አጋጣሚ መናገር የምፈልገው ስሙ ሲጠራ የሚያብደው ለ promote ብሎ አይደለም። ብዙዎች እግዚአብሔር ካላቸው ነገር ያወጣኛል በማለት ነው። ግን እቺ ሴትዮ አማኝ አይደለችም።
እንዴት የተገዛች ነች ነው ምንድን ነው?
አማኝ አይደለችም፣ የተገዛች ነች።
የተገዛች ነች።
ብር ተከፍሏት እንደዚህ እንደዚህ በእኛ ምንድሽን አድርጊ አይነት ነገር።
ጉባኤ መሀል ስልኳን ይዛ ወጣች።
ስልኳ ሲጠራ እሷ ወረቀቱን ልታሳይ ነው እንግዲህ፣ እንዲህ እንዲህ ብለሽ ጽፈሻል ሲላት፣ አንደኛው ደግሞ ከስር እንደውም በጥቁር የተጻፈ አለ አላት።
አንዱኛው።
አዎ፣ እና ለመረጃ እንዲሆን ወረቀቱን አንቺ ብለው ከቦርሷ ውስጥ ልታመጣ ስትሄድ ስልኳ ይጠራል። ስልኳ ሲጠራ hello እንደምን ነሽ ደህና ነሽ እያለች መሄድ ጀመረች። ሴትዮዋ ረሳችው ምን እንደሆነም ምን አይነት ጉዳይ እንደሆነ። እግዚአብሔር ይጥራት ሰው ይጥራት እንግዲህ እግዚአብሔር የጠራው ያን አያደርግም እና ግዢ እንደሆነ ያን ነገር
እኮ እስኪ እዛ በነበረ ቆይታ እንደው አጥፍቻለሁ በድያለሁ ብለህ የምታስበው ነገር አለ?
እዛ እኔ በነገራችን ላይ እግዚአብሔር ረድቶኛል። እዛ ቦታ ላይ እንዳልቀጥል አንድ በጣም ድንቅ የሆነ አገልጋይ ነቢይ ፍጹም፣ ያው ጓደኛችን ነቢይ ፍጹም አለ አይደለ?
ፍጹም ሱልጣን ነው።
አዎ፣ የእሱ መንፈሳዊ አባት ቦሌ አለ።
ዶክተሩ።
ዶክተሩ ነቢይ ፍጹም ጋር ኮንፈረንስ ነበረና ያው በየቸርቹ መዞር ነው ስራዬ። የለኝም፣ እኔ ከቤተሰቦቼ ወጥቻለሁ። Already ኑሮዬ በእግዚአብሔር ቤት ነው። ስለዚህ ጌታ እንዲናገረኝ በየቸርቹ መሄድ ምንም ነገር ሁሉ ነገር እዛው ነው ያለው። በቃ የዕለት ጉርሴም ቢሆን እዛው ነው ያለው። ምክንያቱም ህመምተኛ ነኝ እንደነገርኩ፣ እኔ የሱስ ሰዓት ሲደርስ ስለምታመም ከጌታ ቤት መውጣት አልችልም። ጥሪም እንደዛ ስለነበረ church ለ church እዞራለሁ። እሱ ጋር ስገባ ጠራኝ።
አሁን አንተ ያለበት church አለኝ በጣም እጅግ ምሰሶ የበዛበት ነው። ይሄ እንጨት ምናምን የቋሚ የበዛበት ነው። እውነትም ቸርቹ እንደዛ ነበር። እና እዛ ቦታ ላይ እንዳታገለግል መንገድን የዘጋሁት እኔ ነኝ ይልሃል እግዚአብሔር አለ። በግልጽ ነው የተነጋገረው። እኔ አሁን ይሄን በግልጽ ስለተናገረው ነው የምናገረው። እና እዛ church ላይ በጣም ዝሙት የበዛበትና ኃጢአት የበዛበት church ነው አለኝ። እንዳታገለግል ያደረግኩ እኔ ነኝ አለ። እውነትም ጥሩ ጸጋ አለኝ ሳገለግል፣ በማስተማር ጥሩ አገለግላለሁ፣ በትንቢት አገለግላለሁ። ግን ያባርሩኛል። አንድ ቀን ካገለገልኩ በኋላ አይንህ እንዳላይ ነው ያለኝ ፓስተሩ።
አይደግምም።
አይደግሙም። ግን ስለ እኔ መጥቶ የተናገሩ partner ኦች ደግሞ አሉ። ይሄ ልጅ ሲያገለግል ጥሩ ነው፣ ለምንድን ነው የማሰጡት መድረክ ብሎ የጠየቁትም ሁሉ አሉ። እና ግን በዛ ነገር በጣም አዝን ነበረ። እኔ እዛ church ሲሄድ ግን መንገድን የዘጋሁት እኔ ነኝ፣ እንደውም ከእስልምና ነው የመጣኸው ብሎ አለኝ። ይሄ ዶክተሩ ማለት ነው። በዛ ምክንያት አላዘንኩም። አየህ፣ እነሱም የአገልግሎት ስፍራ ያልሰጡኝ ለዛ ነው። ይሄንን እንደዚህ ስም ጥሪ ምናምን ነገር ግን እሱ ጋር ከሚያገለግሉ ሰዎች አብሬ አገልግያለሁ። ኮንፈረንስ ላይም ሐዋርያው እስራኤል ዳንሳ ጋርና ነቢይ ጆሹዋ ጋር ከሚያገለግሉ ሰዎች ነቢያቶች church ኣቸውን ጥለው መጥተው እነሱ church የገቡ ሰዎችን አገልግያለሁ። እነሱ ግን በገሃድ ስም ጠይቅና ና ብሎ ጠርተውኝ ነግረውኛል። ስም የምንጠራው ለሌላ ጉዳይ አይደለም፣ ቸርቿን እንዲያግዙ ነው። እነሱ ካልሰጡን ቸርቹ እንዴት ይቀጥላል አለ። በማገልገል ብቻ ማንም ሰው ገንዘብ አይሰጥም። እና ትንቢቱ ምን ልታደርገው ነው ስም ከተጠራ በኋላ ስለው የትንቢት ምንም ችግር የለውም ማለት ትንቢት እተነብያለሁ፣ ስሙን ብቻ ነው ማለት ችለው ስሙን ሁሉ ጊዜ ስለማይሰጠኝ ነው እንጂ እና ስም ትጠይቃለህ እዛችሁ ለእኔ በኢሞ text ታደርግልኛለህ ይለኝ።
በኢሞ?
አዎ። ከዛን ያን አለኝ። እኔ በዛ ነገር አልተስማማውም። በተለይ ያን የቃሊቲውን church ለእኔ እንዲለቅልኝ ያደረገው ያ ነው። ሁለተኛ ግን እኔ ደግሞ ቀድሜ ያገለግላለሁ፣ ሰብካለሁ፣ ስም ጠራለሁ። ስም ጠርቼ ሳገለግል እኔ የጠራሁትን ስም ደግሞ ይጠራል። ሰዎቹ ስም ከጠራላቸው በኋላ አይቆዩም። አሁን ስም ጠርተህ ካገለገልክ በኋላ ትንቢት ከሰማ በኋላ ሰው ቁጭ አይልም፣ ተነስቶ ይሄዳል። መጥቶ ሲጣራ ሰዎቹ የሉ። ይህንንም ቸርቹ አከራይ ይከታተል ነበረ እና ይሄ ነገር ትክክለኛ እኔ እና ሐዋርያው እስራኤል ዳንሳ በእንደዚህ አይነት አገልግሎት ሲያገለግሉ አይቼ አላቅም። ጆሻሚያን ሲያደርግ አይቼ አላቅም። ግን ከራሱ ሰዎች ሰምቻለሁ፣ ሲያደርጉም አይቻለሁ። የራሱ ለምሳሌ ዳኒ ያለ አይደል አሁን ራይድ ውስጥ የገባው ልጅ፣ እሱ ልጅ ስም ይጠራል። ስም ሲጠራ ግን ጠይቆ ነው። የእሱን አውቃለሁ በስነ ስርዓት። አስራት የሚባል ነቢይ እንደዛው እሱም እንደዛ ያን ያደርግ ነበር። ግን ራሳቸውን ይሄን ሲያደርጉ አላየሁም። እነሱ በዚህ አይነት አገልግሎት
በጣም ጥሩ። እንደው ታዲያ እዚህ ላይ ተነስቶ እንግዲህ እዚህ አገልግሎቶች ነበር። ከዛ church እየሄድክ እያገለገልክ ትቅም ነበረ፣ ትጠጣ ነበረ፣ ታጨስ ነበረ። ስለዚህ ከዚህ ውስጥ እንዴት ነው ማለት ከነበርክበት ነገር ጋር አብሮ እንዴት ነበር ስታስኬደው የነበረው?
ጫቱን እንኳን ጌታ ረድቶኝ ወዲያው ነው ያቆምኩት። ጫቱን ወዲያው ነው ያቆምኩት። ሲጋራው ግን አልቆመልኝም ነበረ። ምክንያቱም ጋንጃም ሲጋራም ነበረ የማጨሰው። ጋንጃውን ተውኩት።
እንደውም አንድ ልጅ አብሮ የነበረ እኮ ፍሬዋን ሁሉ አይተዋትም ነበር አለ።
እኔ ፍሬውንም ባላለሁ።
የጋንጃዋን ፍሬ።
አዎ፣ ፍሬው ራሱ ደስ ይለኝ ነበረ።
እሺ፣ ምን ትጣፍጣለች ፍሬዋ?
አዎ በጣም። አንዴ እርቃኔን ወጥቻለሁ ከቤት።
እንዴት?
ፀጉር ቤት ነበረኝ የራሴ። ጋንጃውን አጣሁት ካስቀመጥኩበት ቦታ። ለካ ጨርሻለሁ እኔ። እና በጣም መጽሐፍ እናነብ ስለነበረ ጨርሰናል፣ እያጨሰ አልታወቀንም። ከዛን ሌሊት ላይ ያው ከእንቅልፋችን ያስነሳናል ሱሱ። ተነስቼ ስፈልግ የለም ሌሊት።
አልቋል።
አዎ፣ 7 ሰዓት ምናምን ነገር ወንድ የሆነ ፖሊስ ይናገረኛል ብዬ ራቁቴን ወጣሁኝ። ራቁቴን ስለወጣ ለምን ይናገረኛል? እና ወንድ የሆነ ፖሊስ ይናገረኛል ሌሊት 7 ሰዓት ላይ ራቁቴን በቃ ምንም ነገር ሳላደርግ ቁሪ ፍለጋ፣ የወደቀ ቁሪ ፍለጋ ሱቅ ስለማይከፍቱልን።
ሌሊት ወጣ ራቁቴን? የት ከተማ ነው እንደዚህ የምታደርገው?
እዚሁ አዳማ።
አዳማ።
አዎ። እና ያን አደርግ ነበረ። ፍሬውን ሁላ ነው ማኝከው። ያ ነገር ግን ወደ ጌታ ከመጣው በኋላ ጫቱን ትቼ ሲጋራው ከበደኝ። እና ከዛ የተነሳ እኔም ደግሞ ወደዛ መመለስ ስለማልፈልግ፣ ወደ ዓለም መመለስ ስለማልፈልግ ምን ማድረግ ጀመርኩኝ? መጸለይ ጀመርኩኝ።
እኮ ግን ምንድን ነው አሁን አንተ ጋንጃ ትስብ ነበረ፣ ከዛ ታጨሳለህ፣ በዛ ላይ ትቅማለህ፣ ከዛ መጠጥ አለ።
አዎ፣ ሁሉም ነገር።
ጭራሽ የመጨረሻው ደረጃ እኮ ራቁትህን አስወጣ ማለት።
ራቁትን ያስወጡኛል። አዎ፣ ከሱስ አንድ የቀረኝ ነገር የለም። አንድ ከሴት ብትል ከምን ከሁሉም ነገር፣ ሁሉም ነገር።
ሴትም እንደዛው? የተለያየ ሴት።
ከተለያየ ከአንድ ሴት ጋር ደግሜ አላድርም። እንደውም አንድ ጊዜ ሆስፒታል ሄጄ የወንድሜ ልጅ ስትወልድ እሷ ሆስፒታል ውስጥ ገብታለች፣ እኛ ደግሞ በር ላይ እየጠበቅን ነው እና አንደኛውም እየጠበቃት ነው፣ ባሏ ነው። ከዛ በኋላ ስንት ዓመት ሆነ ከሚስት ጋር አልኩት። 11 ዓመት አለኝ። በኢየሱስ ስም አልኩት።
ከአንድ ሴት ጋር?
የዛን ያድ በኢየሱስ ስም አላውቅም እኔ በእርግጥ።
አላሁ አክበር አልኩት። ልጁ ከአንድ ሴት ጋር እንዴት 11 ዓመት ቻልከው አልኩኝ። ምክንያቱም ከተደበረኛች እኔ ከዛን ቀን በኋላ።
የሚገርም ነው። እሺ።
እና እንዴት ከ11 ዓመት ሙሉ ከአንድ ሴት ጋር ልትቆይ ቻልክ? ብዬ በጣም ብዙዎች ተደነቁና በጣም ይስቁ ነበር። እና ይሄን 11 ዓመት ሙሉ እንዴት ከአንድ ሴት ጋር ልትቆይ ቻልክ?
11 ዓመት እንዴት አልክ?
ምክንያቱም እኔ የለመድኩት ያንን ስለነበረ።
አንተ አንድ ቀን ለአንድ ነው ወይስ በቀን ሁለት ሶስት ነው?
ለአንድ ቀን አንድ፣ ያው ቀኑ ሙሉ ጫት ላይ ስለምንውል እንትን አንልም። ከ12 ሰዓት በኋላ ጨብሲ ብለህ ትገባለህ። ጨብሲ ማለት የጫቱን እንዲሰብርልህ፣ ብርቃናውን በቃ ብዙ የምታስበውን ነገር እንዲሰብርልህ ደግሞ ትገባለህ፣ ትጠጣለህ ማለት ነው።
የምታሰብረው ከሆነ ለምን ትቅማለህ ነው እኮ ነው ያው።
ነገ ይዘሃል። አለበለዛ አንድ ፍሬ ፀጉርን ይዝና እንደዚህ ከሰባተኛ ፎቅ ላይ ይለቅሃል። ያስጮሃል እንደዚህ ይዞ ወይኔ ኡ ትላለህ፣ ግን ማንም አይሰማም፣ ድምፅ አይወጣም፣ ግን ትጮሃለህ። Spirit ነው።
እንዴት ነው እሱ ገጠመኝ ንገረኝ።
ዱካክ ይባላል።
እሺ ዱካክ።
እሱ ዱካክ ይባላል።
እሺ እንዴት ነው?
ያ ዱካክ የሚባለው ነገር ያልቃምክ ዕለት ከፈለግ የቢራ ጠርሙስ ውስጥ ይከትሃል።
የቢራ ጠርሙስ።
የቢራ ጠርሙስ ውስጥ ይከትህና ኡ ትላለህ፣ ትታፈናለህ፣ መውጣት አትችልም። ጭንቅላት ትልቅ ነው፣ እንትኑ ጠርሙሱ ደግሞ አፉ ላይ ቀጭን ነው።
ጠርሙሱ ክብ ትንሽ ናት።
እዛ ውስጥ ኡ ኡ ኡ እያልክ ብርን ትላለህ። ስላልቃምኩ ነው ትላለህ። በቃ የሚነግርህ spirit አለ።
ዱካክ ነው ይላል።
ዱካክ ነው፣ የተለመደ ነገር ስለሆነ ዱካክ ነው ትላለህ።
ከዛ ይዞ ይሄዳል።
ከዛ በኋላ ያው በንጋታው ሁለተኛ ደግመህ ትቅማለህ። ከሌለህ እንኳን አንድ እንጨት ስጠኝ ብለህ ትለምናለህ ማለት ነው። ከሌለ ባይኖርህ እንኳን በቃ ከጀማው አለ አይደለ የጓደኞች አሉ። አንተ ከሌለ ከነሱ ጋር ራምሳ ይባላል።
ራምሳ።
ራምሳ። ራምሳ ስጠኝ ትለዋለህ። ሁለት ሁለት እንጨት ይሰጡሃል።
Okay ከእያንዳንዳቸው።
ከእያንዳንዳቸው ይሰጡህና ትቅማለህ። የሆነ መላ ይመጣል ደግሞ ትገዛና ትቅማለህ ማለት ነው። ከዛ በኋላ ደግሞ መርቀነህ ደግሞ ግራህን የሚገባ ትፈራለህ፣ ትደነግጣለህ። ብቻ መቀመጥ ያን ነገር ለማስወገድ ነው የምትገባው እንጂ ሱሱን ለማስወገድ አይደለም። እና ከዛ ሱስ ያንን ለመስበር መጠጥ ጠጣለህ። መጠጥ ከጠጣ በኋላ ደግሞ ሴቶች ያስፈልጉሃል። Even አንድ እኛ ጋር የነበረ ጓደኛ ነው ደስታው የሚባል ልጅ የቤተሰቦቹን ሆቴል ወደ ጭፈራ ቤት አድርጎት ደላላ ራሱ ገና ሲያመጣ ከናዝሬት ደላላ ኢብራሂም የሚባልና ቡቡሽ የሚባል ልጅ ይላሉ ለሴቶቹ ከነሱ ጋር እንዳታድር ይላቸዋል።
ደላሎቹ?
አዎ ደላሎቹ ራሱ። እውነት ደላላ ቤት ስማችን ታውቋል። በዚህ
እሺ፣ አሃ የመጡትን በሙሉ ወስዳችኋል።
እንወስዳለን፣ እናድራለን። ሴቶቹ አንድ ቀን ከፍለን ካደርን በኋላ በንጋታው እራሳቸው አልጋ ይዘው እራሳቸው ቢራ ከፍለው እና ይሉናል። ቢዝነሱን የልጁን ቢዝነስ ይቆማል ማለት ነው። በቃ አንድ ቀን ከኛ ጋር አደሩ ማለት ሁለተኛ ያን ነገር ሌላ ሰው አይጠሩም።
ሌላ ሰው አይጠሩም።
ቢዝነሱ እንኳን ቢመጡ ይሄ short የሚባል አለ። ሁለት ሶስቴ ከሌላ ወንድ ጋር የተኙና ለአዳር ግን ከኛ ጋር ነው የሚተኙት። ያቺን የሚሸቅሉት ራሱ ለኛ የበርጫ mood ለመቻል ነው በቃ።
የእናንተን ውጪ
አዎ ከዛ የተነሳ ባለ ጭፈራ ቤቱ ተበሳይቶ ሶስት ቦታ እንደዛ ገና ሲያመጡ ኢብራሂም የሚባል ልጅ ከጠየቀሽ እሺ እንዳትይ እና ቡቡሽ የሚባል ልጅ በማለት እንደዛ።
ቡቡሽና ኢብራሂም የታወቁ famous ኦች።
በቃ የታወቁ፣ እንደውም እኔ አንተ መስተፋቅር አሰርተሃል ምናምን ነገር ይሉኝ ነበር። መስተፋቅር አሰርተሃል እንጂ ምናምን ነገር ሴቶች እስቲ ብለው አንድ ቀን ፈተኑኝ። የሆነ ቦታ ሌላ ሰፈር ነው ቅሜ የመጣሁትና ልጅቷን አውርተዋታል። ገና አዲስ የመጣች ልጅ ነች። እኔ ከዚህ ሀገር ልጆች ምናምን ከዚህ ሰፈር ልጆች ምናምን ትላለች ልጅቷ። ኧረ አንድ ልጅ ይመጣል ምናምን ነገር የሆነ ነገር የሚያስነካሽ ነገር አለ ምናምን ነገር ይሏታል። እኔ ስመጣ ገና እንዳወራ ነው አጠገቧ ሄጄ ቁጭ አልኩ። የሆነ ነገር አወራኋት። ሬድዋን የሚባል ጫት ነጋዴ አለ። ወዲያው ግማሽ ጫት ስጠዋለች። ከዛ ማታ 1 ብር የኮንዶም ያው አገልጋይ ነኝ፣ ያለፈ ታሪክ ስለሆነ ነው የማወራው።
ያለፈ ታሪክ ነው።
እኔ እዛ ስላለፍኩኝ 1 ብር የኮንዶም ብላ የሁለት ቢራ ብላ እዛ ስመጣ ደግሞ እጠጣለህ፣ ሌላውን እከፍላለሁ። የመግቢያ አንገት ማስገቢያ የሚባል ማለት ነው። እሱም ብላ ጭራሽ ከፍላ ሄደች። የሆነ ችግርማ አለ ባሉኝ የሰፈር ልጆች ነው ተነሱብኝ ማለት ነው። እና ከዛ ሁኔታ ውስጥ ነው
አመፅ ውስጥ ገቡብህ እነሱ።
አመፅ ውስጥ ገቡብኝ።
የመጡትን ሁሉ
የሆነ ነገር አስደግመሃል እንጂ እንዴት ሊሆን ይችላል እንደዛ?
ስለዚህ 3 ብር ነው አስቀምጣልህ የሄደችው።
እ?
3 ብር አስቀምጣልህ።
1 ብር የኮንዶም ከዛ ከሆቴሉ ነው የምገዛው።
ከሆቴል ነው ገዛው።
የለኝም ምንም ነገር ስላት ይሄን ገዝተና ብላኝ 1 ብር የኮንዶም የሁለት ቢራ 6 6 ብር 12 ብር 13 ብር ምናምን ነገር ይዤ ገባሁኝ። እዛው አድራለሁ ማለት ነው።
የሚገርም ህይወት ነው በጣም።
በጣም። እና ከዛ ህይወት ውስጥ ከሱስ ውስጥ ታዲያ የመጡ ሰዎች እናገለግላለን ማለት በጣም ከባድ ነው። አሁንም እንኳን ሚዲያ ላይ እንደምናያቸው ወዲያው ዮናታን አክሊሉ ጋር አገልጋይ ዮናታን አክሊሉ ጋር ሄደው ከብዙ ስርዓት የተፈቱ ሰዎች ቲክቶክ ላይ መጥቶ ፌስቡክ ላይ መጥቶ ሲያገለግሉ በጣም አዝናለሁ። ምክንያቱም ቀላል ነገር አለ የምታገለግልበት ሳይሆን እነዚህን ሱስ ከላይ ላይ የምታስወግድበት ነው። ሱስ ማለት አቅም አለው፣ ጉልበት አለው።
በቃ የሆነ ጉልበት ያለው ሰው አለ አይደለ? እንደዚህ አንቆ የመያዝ ያህል አቅም አለው ሱስ። እንዳትወጣ የመያዝ አቅም አለው። እንዳትወጣ በቃ ለምሳሌ የሆነ አውሬ እንዳሳደገ ሰው፣ አውሬው ካደገ በኋላ አውሬነቱ መቀየር አይችልም። የፈለገ የዱር እንስሳን አምጥተህ፣ አንድ ጅብን አምጥተህ ብታስለምደው መቼም በግ መሆን እንደማይችል፣ እንደዚሁ ሱስን አምጥተኸው በፍጹም በአንዴ ካንተ ላይ አይሄድም። አቅም አለው፣ እንደፈለገ ያደርግሃል። እኔ አይኔን ያሳውረኝ ነበር። ልክ 7 ሰዓት ላይ አይኔ ይጋረዳል። ከ5 ደቂቃ በኋላ ትከሻዬን ይይዘኛል። ከ10 ደቂቃ በኋላ ይህን ጉልበቴን ይይዘኛል። እንደምንም ሄጄ አጥር ስርም ሆነ ምንም ቦታ ሄጄ ስጸልይ ነው ያን ነገር እንደ የሆነ እንደ አሞራ የሆነ ነገር እየበረረ ከላይ ላይ ሲሄድ አለ። ማንም church ብትሄድ ማንም አገልጋይ ካንተ አያስለቅቅም። ይሄ ሱስ ሌላ ጉዳይ ነው፣ ሰይጣን ሌላ ጉዳይ ነው። ሰይጣን ራሱን የቻለ ሰይጣን ነው። የእግዚአብሔርን ስም መቆም አይችልም። በእግዚአብሔር ፊት መቆም አይችልም። ለቆ ይሄዳል። ሱስ በእግዚአብሔር ፊት በምናምን የምትለው አይደለም። ራስህ ያስለመድከው፣ ያገራኸው፣ የለመድከው እንጀራ እንደለመደ ሰው ነው። ምግብ ካልበላ መኖር እንደማትችል ሱስ ያን ያህል አቅም አለው። ዓይንን የመጋረድ አቅም አለው። እጅህን የመያዝ አቅም አለው። በሽተኛ የማድረግ አቅም አለው። ጥርስህን ሁላ ይይዝሃል። እንቅ ያደርግህና ልትጠራ እኔ ፓስተር ሶፊ ብዬ ለመጣራት ጥርሴን የሚንቀጨቀጨው ነው የሚለው እንጂ በፍጹም አንተ አጠገቤ እያለፍክ እንደዚህ ይነበባል የሚባል፣ አዎ፣ የእንጀራ እናቴ ወንድም አለ። ያው አባቴ ሙስሊም ስለሆነ እንደዛ እና ያ ልጅ በአጠገቤ እያለፈ ይነበባል ብዬ ለመጥራት ጥርሴን የሚንቀጠቀጠው ልጁ አይሰማኝም፣ ወጥቶ ይገባል። ይሄን ያህል አቅም አለው። እና በዚሁ አጋጣሚ መናገር የምፈልገው ትላንትና ሱስ አቁመህ ዛሬ እዚህ ጋር church የተሰበከውን ስብከት እንደ አዲስ ሰብካለሁ ማለት በጣም ከባድ ነው። ከእንደዚህ አይነት ሰዎችም ደግሞ እንገለገላለን ብላችሁ የምታስቡ ሰዎች ራሳችሁን አደጋ ላይ እንዳትጥሉ። ከሱስ በጣም ትልቅ addicted ከሆነ ሰው የሚጠበቀው ማገልገል ነው፣ መገልገል ነው፣ መጸለይ ነው። እጅግ በጣም በቀን በሌሊት እኔ ራሴን በራሴ አንቅ ነበር። ሌሊት 7 ሰዓት ላይ፣ ሌሊት 8 ሰዓት ላይ እንደ እባብ መስሎ የሚመጣ አለ። ያው ከእባብ ጋር ነው ያደግኩት፣ እሱም በኋላ እነግርሃለሁ። እና እንደ እባብ መጥቶ ይጠመጠምብኛል። እኔ ስለማላቅ አዲስ ክርስቲያንም ነኝ፣ የመንፈስ ልዩነትን አላውቅም። ይሄ የአይን ብርሃን መገለጥ ነው የሚባል ነገር አላውቅም። እባብ መጥቶ ሲጠመጠምብኝ እባቡን የያዝኩት ነው ይመስለኝ። እንቅ አድርጌው ራሴን ወስጄ ከግድግዳ ጋር ነው ማጋጨው። ከግድግዳ ጋር ስጋጭ ነው ምነቃው፣ በራሴን በራሴ እንዳነኩ የማውቀው። አይኔ ግን ተከፍቶ እባቡ ሲመጣ ሲገባ ቤቱን ሲያጨልመው አያለሁ። እሱንም ሰው ቤት ያደርኩለት ነው። ሰው ቤት ያደርኩለት በረንዳ ነው ማድረው። ይሄ መስኮትና በር የሌለበት ቤት ውስጥ ነው ማድረው። ከቤተሰቦቼ ወጥቻለሁ። ነብዩ መሐመድ ሌባ ነው ብለህ አልታስራ ብዬ ታስሬ ነው። አባቴም ስለማትተው ይሄንን ነገር አንተም ወደ ሌላ ሀገር ሂድ ብሎኝ የወጣሁት።
ጥሩ፣ እሱ ላይ እንገባበታለን። ስለመታሰሪያም ሰምቻለሁ። ግን አሁን ይሄ ከዚህ ከሱስ ጋር የተያያዘ ብዙዎች በዚህ ልምምድ ውስጥ አሁንም ራሱ የከበዳቸዋል። እያገለገሉም ሊሆን ይችላል፣ ክርስቲያን ሆነውም ሊሆን ይችላል፣ ወይም በጌታ ሆነው መጨነቅ አለ። ለእነሱ ምንድን ነው ምክርህ ነው?
ለእነሱ የምመክረው ነገር ቢኖር ተግታችሁ ጸልዩ ነው። ማንም ሰው እጅ ስለጫነ ነጻ አትወጣ። አሁን እዚህ ጋር ተጸልዮልህ መንገድ ላይ ይጀምርሃል ነገርየው። እዚህ አንተ እጅህን ጭነህ ጸልየህልኛል፣ ጸልይ እዚህ ጋር ደስ ይለኛል። ልክ ስወጣ ግን የሱሱ ሰዓት ሲደርስ ነው አንተ የለመድክበት ሰዓት ገባህ አይደለ? ቀን 7 ሰዓት ላይ ጫት የምትቅም ከሆነ ያ ሰዓት ላይ ሲመጣ መንፈሱ ያሱሱ ባህሪ ይነሳል። ሰውነትህ ያ የሚፈልገው ነገር ሲያጣ ያ ደም የለመደውን ነገር የደም ስሮች በቃ መንቀሳቀስ ያቅታቸዋል። አይኖች ይጠፋሉ። አይን ይጋረዳል፣ እግርን ይይዛል። ከዛ የተነሳ የምታደርገው ምንድነው? እጸልያለሁ፣ የዛን ይለቀኛል ማለት ነው። ስለዚህ ሱስ ባንዴ አይለቅም። ሱስ ባንዴ አይለቅም። በዚህ አጋጣሚ ዮናታንም የሚወቅሱ ሰዎች ካሉ በጣም ይቅርታ፣ ዮኒ በዚህ ሊወቀስ አይችልም። ራስን ነው ነፃ የምታወጣው። ራስን ሱስ የለመድከው ራስን ነው ራስን የምታድነው። አንድ ህመምተኛ ሲታመም ራሱን ማዳን እንዳለበት ከሱስ የወጣ ሰው በፍጹም ባንዴ ነፃ መውጣት አይችልም። የፈለገ ቢመጣ እኔ church ሲሄድ ሲጋራ እያጨስኩ ነበር የሚሄደው። ጫቱን አቁሜዋለሁ፣ ግን church ሲሄድ ሲጋራ እያጨስኩ ነው የሚሄደው።
መታ መታ ታደርግና ከጀርባ ስወጣ ብለህ
አጭሼ ነው የሚሄደው። አዎ፣ የሆነ ነገር ውሃ ምናምን ነገር ሎሚ ምናምን ነገር አረግና እገባለሁ። ከዛ በኋላ ተገልግዬ ስወጣ ሰዓት አለው፣ የሲጋራ ሱሱ ሰዓት አለው።
አምጣ ይላል።
አዎ፣ በፍጹም በቃ ካላጨስክ ሁሉ ነገር ነው የሚያዘው። አይኖች ይታወራሉ። በፍጹም እንደዚህ መሆን የሚባል ነገር የለም። በፍጹም በተለይ ሲጋራ የሚያጨስ ሰው በፍጹም ባንዴ ማቆም አይችልም።
ግን እንደዚህ መናገርስ ለምሳሌ ከመደበቅ ይልቅ በቃ እንደዚህ ደክሞኛል እኮ እሱን ነው የፈለኩት።
ትፈራለህ ትፈራለህ፣ ትፈራለህ። ምን ብለህ ነው church መጥተህ ቅዱስ ነው የእግዚአብሔር ፊት ቆመ፣ ማደሪያው ፊት ቆመ፣ እግዚአብሔር የሚናገርበት ፊት ቆመ። በዛ ላይ ከዓለም ነው የመጣው። ትፈራለህ እግዚአብሔርን። እንደዚህ አሁን እንኳን ብንሆን አቃተኝ ደከመኝ ብለህ ትናገራለህ። Church ላይ የዛኔ አዲስ ክርስቲያን ምን ብለህ የምትናገረው?
ከዛ የተነሳ ያለ ነገር ውጭ ነው የምጠቀመው። ካልተጠቀምክ ደግሞ እንደ እብድ ነው እንድትናገር የሚያደርግ። ማንንም አትፈራም። የሱስ ሰዓት ሲደርስ ማንንም አትፈራም። ማንንም ከፍ ዝቅ ነው የምታደርገው። ሲጀመር ሱስ ሰዓት ሲደርስ አባቴን አንጣላለሁ፣ ካላመጣ ሰድበዋለሁ።
ቤተሰብህን ሁሉ?
ሙልጭ አድርጌ ነው የምሰድበው አባቴን። እንደውም አንድ ጊዜ የመጀመሪያ ጊዜ አስታውሳለሁ እና አንድ ጓደኛዬ ሽመልስ የሚባል ልጅ ጋንጃ ስጀምርለት ማለት ነው። ልክ ጋንጃ ስጀምሮ እኔ የምሰራው ስራ አለ ቤት ውስጥ፣ ያው ዳቦ ቤት አለን፣ ሱቅ ምናምን ነገር አለ። Father ሲጠራኝ ልክ እንዳጨስኩኝ ነው የጠራኝ። ይሄ ግንባሬ እየመጣ እየቀደመ እንደዚህ ይመጣል። አይኔን ይጋርደኝ መጣ። እንደዚህ ግንባሬ መጥቶ እዚህ ጋር ይጋርደኝ ጀመር። እንዳይቀድመኝ፣ እንዳይቀድመኝ፣ እንዳይቀድመኝ እያልኩኝ ሄድኩኝ።
ምኑ እንዳይቀድመኝ?
ሱሱ እንዳይቀድመኝ ማለትም ጋንጃ ካጨስክ በኋላ ትሳደባለህ ምናምን ነገር የሚባል ነገር አለ። አባቴን እንዳልሰድበው ብዬ።
ሱሱ አትቅደመኝ ያልከው ሱስን ነው።
ሱሴን ነው አትቅደመኝ፣ ይሄ የሚጋርደኝና ወደ ሌላ እንዳይለውጠኝ ነው። ቶሎ ብዬ ወደ ሌላ ቦታ ዞር እንድል ሰምቼው ትእዛዙን ተቀብዬ እንድጠፋ።
ቆይ እኮ ከዚህ በፊት አጨስክ፣ ስንት ያጨስክ ጋንጃውን?
አንዴ ነው። ከባድ ነው ጋንጃ ከአንዴ በላይ።
አንዴ አጨስክና ከዛ ግንባርህ እንዴት ሆነ?
ይሄ ግንባሬ አብጦ ወደፊት መጣ፣ ተንጠለጠለ። እንደዚህ እንደዚህ ውሃ ያዘለ ጭንቅላት አለ አይደል? እንደዚህ አንዳንድ ሰዎች መምቶ ይችላል። እንደዚህ ጭንቅላቶች ያበጠ ሰዎች ምናምን ውሃ እንደሚያንቀሳቅስ እንደዛ ሆኖ መጣ። እንደዚህ ጭንቅላትህ አዎ፣ እዚህ ጋር በቃ ጋረደኝ።
ጭንቅላትህ ያለና እዚህ አፍ ጋር ደረሰ።
አዎ።
አይንህም ጋርዷል።
አዎ።
እሺ፣ እንዴት
እና normal ኡ መንገድ እንዲህ እንዲህ እያልኩ ነው የምሄደው። እንዳይቀድመኝ እንዳይቀድመኝ እያልኩኝ እሄዳለሁ። ልክ ስሄድ አንተ ልጅ ቅድም አይደል እንደ ጠራው ስለ አቦ እናትህ እንዴት ሆነልህ አልኩት።
እንደ ወላጅ አባትህ?
የገዛ አባቴን። ከዛ ልጄማ እንደዚህ ሆኖ አያውቅም አለ። በቃ የሆነ ነገር ሆኖ ታሟል አለ። በቃ ምንም አላለኝ። ከዛ ታሟል አለኝ። ቤት ገብቼ እንድተኛ አደረጉኝ። ያው አዲስ ስለነበርኩ አይኔ
ተነገረ ግን እነዛ ውሎ እንዳጨስክ?
እ? እኔማ እንዳጨስኩ ለእሱ አልነገርኩትም።
እኮ እሺ፣ አንተ ምን አባት ምንድን ነው ያለው?
መጠጥ አጠጡኝ ነው ያልኩት።
መጠጥ አጠጡኛል?
አዎ። ጋንጃ ነው ምናምን አልኩትም። ምክንያቱም በሕግም ስለሚያስቀጣ ምን ብለህ ትናገር አትደፍርም እንደዚህ አይነት ነገር።
እኮ ግንባርህ ግን እንዴት ሆነ?
ይሄ ግንባሬ መጥቶን አይኔን ጋረደኝ እንደዚህ እና ይንቦጫቦጫ እንደዚህ።
አዎ እኮ። እዚህ ጋር ቦጭ ቦጭ ድምፅ
አዎ፣ ይመስለኛል እንጂ የለም እኮ። Nervous ነው የምትሆነው እንደዚህ በቃ ይወጣና እንደዚህ ይጋርዳል ማለት ነው። እንዲህ የሚንቦጫቦጭ ውሃ ነው የሚመስለው።
ቦጭ ቦጭ ይላል በአንድ
ቦጭ ቦጭ ይላል ምናምን ነገር። መንገድ እየመረጥኩ ነው የሚሄደው። ምንም ሳልደርስ አጥር የነካው ይመስለኛል። እንዲህ እላለሁ ምናምን ነገር ምንም የለም። እንደዚህ ሰው ነካለው ምናምን ነገር እንደዚህ።
ገብተህ ተኛ ከዛ ቤት።
ልክ ቤት ስገባ አንተ ልጅ ቅድም አይደል እንደደወልኩልህ ምናምን ነገር ስለኝ አቦ እናትህ እንዴት ሁን ምናምን ነገር ብዬ ሰደብኩት። ደነገጠ። ኧረ ልጄማ በሰላም እንደዚህ አልሆነም። የሆነ ነገርማ ሆነ፣ ገና ሱስ መግባቴ ነው። በዛ ሁኔታ አሳለፍኩኝ ማለት ስለዚህ አደርኩኝ።
አደርክ ቤት? ከዛ next day ደገምክ ወይስ?
ደገምኩት። በቃ ከልጆቹ ጋር ይናፍቅሃል። ያን ነገር ማግኘት ነው፣ ደስ ይልሃል። ተደብቀህ ነው የምታደርገው። የምትቅመውም ተደብቀህ ነው፣ የምታጨሰውም ተደብቀህ ነው። ደስ ይልሃል። እና እንደዚህ ትገባበታለህ ሙሉ ለሙሉ።
እኮ next ከዛ ትለምደዋለህ።
ግን እየለመድከው ትመጣለህ። አዎ። ከዛ ነው ሁለተኛ ላይ ያልኩት ምንድን ነው መሰለህ፣ ሶስት ሆነን ወጣን። አንደኛው አቡላ ይባላል። አንደኛው ደግሞ ያሬድ ይባላል። እኔ ደግሞ አዎ፣ እና ስንወጣ ዛሬ ስማችን እንቀይራለን ተባባልን።
ያሬድ አወቅኩት። እሺ።
ማንም ሰው ኢብራሂም ብሎ ቢጠራ አቤት እንዳትል። በፊት ኢብራሂም ነው ስሜ፣ አሁን ዘካርያስ። እና ማንም ሰው ኢብራሂም ቢለኝ ኢብራሂም አይደለሁም፣ በቃ በኢብራሂም ስም ማንም ሰው ቢጠራኝ አቤት አልልም አልኩኝ።
አጨሰ።
አዎ፣ ዮርዲም እንደዛው እኔ ከዛሬ ጀምሮ ዮርዲ አይደለሁም አለች። ያሬድም እንደዛው ከዛሬ ጀምሮ ያሬድ አይደለሁም ብለን ወጣን። ኢብራሂም ምናምን ነገር ብሎ ሲጠሩን እኛ አንሰማም። ስም አይደለም አጭሰናል፣ አጭሰናል።
አጨሳችሁ።
ስማችንን ለውጠን በዚህ ስም አንጠራም።
ኮሚቴው አጽድቋል።
ኮሚቴው አጽድቋል። በቃ ጋንጃው አጽድቋል። እና እንደዛም አሳልፈናል። እና ቁጭ ትላለህ። ከቀረዘስክ በኋላ ሰው ሲሄድ በእርምጃው ምናምን ትስቃለህ።
በሰው እርምጃ ትስቃለህ።
በሰው እርምጃው ላይ ትስቃለህ። በቃ እንደዚህ እያልክ
እኮ ከዛ እንዴት ሆነ ነው?
ከዛ በኋላ ያው ወደ ጌታ ከመጣው በኋላ ያን ነገር
No፣ ወደ ጌታ ከመምጣትህ በኋላ እሱን እንመጣለን። እንዴት ወደ ጌታ እንደመጣ። ከዛ ይሄንን ሱስ ይዘህ ለረጅም ጊዜ ቀጠልክበት። በቃ።
አዎ።
ጥሩ እሺ፣ ይሄን ይዘህ ከመጣ በኋላ ከዛ ታዲያ እንዴት አድርገህ ወደ ጌታ መጣ አንተ? አሁን እንደዚህ አስቸጋሪ ነህ፣ እዚህ ሱስ ውስጥ ነው ያለው፣ የማይሆን ቦታ ገጥመሃል።
አዎ።
በት የምትችልበት ሁኔታ ነበረ?
ወንጌል የምሰማበት ሁኔታ የለም። ወንጌል የምሰማበት ሁኔታ የለም። ግን አንድ ሰው ነበረ ከኛ ቤት ፊት ለፊት መዝሙር ይከፍታል ሁሌ፣ ያበራ ጉደታን ከኛ ሎላን ዋቃ የሚለውን እና የፓስተር ዳዊት ድብን ይበል ተባረረ ጠላት ተባረረ፣ ያን ነገር ለማባረር
እንደ መዝሙር ሳይሆን ካባረረ በሚል ትሰማለህ።
ተባረረ የሚለውን ነገር እሰማለሁ። በቃ የሆነ መባረር እንዳለበት ከላይ ላይ የሚሰማኝ ነገር አለ። ኢየሱስ ከላይ ላይ መባረር እንዳለበት፣ ምክንያቱም ከሰው ጋር አላስማማኝም፣ ከቤተሰብ ጋር አያስማማኝም። ልክ አይሬሳ ሲደርስ እንደዚህ እየጠቀለልኩ father ላይ ሱቅ ላይ መጥቼ ቆምበታለሁ።
ካልሰጠኝ አቦ እናት እንዴት ብር አምጣ ምናምን ነገር እለዋለሁ። የበርጫ ሰዓት በቃ ይቀመጥልኛል። ልክ ስመጣ ቁጭ ያደርግልኛል። እንደዚህ ብሩን ይዤ እወጣለሁ። ጫቴን ገዛለሁ፣ ሲጋራዬን ገዛለሁ። በዛው ሁኔታ ነው እና በጣም አስቸጋሪ ልጅ ነኝ። የታወቀ ነው። ጩቤ ምናምን ይዤ ነው የምዞረው። ይሄ የታወቀ ነው። ጩቤ ይዤ ነው የምዞረው። ምንም ነገር አልሰማም። ሌሊቱን ሙሉ ስዞር ነው የማድረው። ብር ከሌለኝ፣ ማለት ሴት ይዤ የምገባበት ብር ከሌለኝ ሴት ይዞ የሚሄድ ሰው ጠብቃለሁ።
ትቀማዋለህ እንዴ?
አዎ፣ ሴት ይዞ የሚሄድ።
አንድ የቀማኸው እስኪ።
አንድ የቀማው ሰው ሁለት ቦታ ነው ያለው ጭፈራ።
በዚህ አጋጣሚ ስለሚመለከት ይቅርታ እንጠይቀዋለን። ከዛ ሁለት ቦታ ቀማህ።
አዎ፣ አንዴ ከዚህኛው ጭፈራ ቤት ያው እንትን ነው። አሁን እዚህኛው ጭፈራ ቤት ትገባና እየጨፈርክ እያለ ሴት ትጠይቃለህ ልገዛ ማለት ነው። ከሌለ ከሌላ ጭፈራ ቤት ገዝተህ አልጋ ግን እዛ ልትይዝ ትችላለህ። ከዛኛው ቤት ደግሞ ልጅቷን ይዘህ ትመጣለህ። እዛ ጠጥተህ አብረን ብለህ እንጆይ አድርገህ ይዘህ ትመጣለህ ወደዚህ። የዛን ጊዜ እንደዚህ ስለምንደራረግ እንጠብቃለን እኛ። እንጠብቅና አሁን ሴት የምንገዛ ብር ሰዓቷን እናውቃታለን። አሁን በቃ 7 ሰዓት ላይ እዛ ጋር እንጠብቃለን። ልክ ልጁ ከዛ ይዞ ሲወጣ ልጁን እንመታዋለን። እየሮጠ ይሄዳል። በቃ ምን መታኝ እንደሚል አያውቅም። ተደብቀን ነው ጨለማ ውስጥ የምናደርገው። ከዛ ልጅቷን ይዘን እንገባለን።
እንደዚህ ነጥቃችሁ ይዛችሁ ትሄዳላችሁ።
ነጥቀን ይዘን እንሄዳለን ማለት ነው።
ይቅርታ።
ልጅቷ ጨላ ነው፣ ምንም አይመለከታትም። Sorry።
Sorry።
አሁን ጭራሽ አያውቁኝም።
በጣም ጥሩ። እንደው ከዛ ከዚህ ሁኔታ ውስጥ ወጣ፣ ወንጌልን የምትሰማበት ነገር የለም። እንዴት ታዲያ እንዴት ወደ ጌታ የመምጣት ሁኔታ ከባድ የሆነ፣ ምክንያቱም ያለህበትን ቤተሰብ ሌላ ቤተ እምነት ውስጥ ነው ያሉት፣ ጓደኞች እንዲህ ነው፣ ውሎ እንደዚህ ነው። ከዛ እንዴት ነው?
ከዛ የሆንኩት እናቴ ትነግረኝ ነበረ ክርስቲያን እንደምሆን። ምክንያቱም አራት ልጆች ነበሩ፣ ሶስቱ ሞቱባት።
ሶስት ልጅ?
አዎ።
ከአንተ በፊት ማለት ነው።
አዎ፣ አንደኛው ሞቶ ነው የተገኘ፣ ዩኒቨርሲቲ ተማሪ ነበረ፣ ማሙሽ ይባላል። ማታ በተኛበት ነው ጭንቅላቱ አባብጦ የሞተው። መንፈሱ ነው እንደዛ የሚያደርገው። እኛ ጋር ትልቅ መንፈስ አለ እና ያው ከእባብ ጋር ነው ያደግኩት። የእባብ ወንድም አለን ማለት ነው። የእባብ ቤተሰብ።
እባብ ወንድም አለ?
አዎ።
እናንተ ቤት የሚኖር?
እኛ ቤት የሚኖረው።
እሺ፣ ትነግረኛለህ።
እና እናቴ ትነግረኝ ነበር። ምክንያቱም ክርስቲያን እንደምሆን ትነግረኝ ነበር። ምክንያቱም ለዛ ለእባቡ የሚዘጋጅ ምግብ አለ። ጨሌ ፈጫሳ የሚባል፣ እንዲሁም ደግሞ በመስቀል ቀን ጨሌ ፈጫሳ የሚባል አለና እንደዚህ ይነከራል ቅቤ ላይ፣ ከዛን ጨሌው ይጠጣል ማለት ነው።
ምኑን ነው የሚጠጣው?
ቅቤው ያው ለመንፈሱ ነው። መንፈሱ ዛሩ ላይ ነው ያለው። ይነከርና እንደዚህ አቴቴ አቴቴ እየተባለ እንደዚህ እላዩ ላይ ይረጫል ማለት ነው። እና የዛኔ ቂንጬ ክትፎ ምናምን ይዘጋጅለታል። በመጀመሪያ ከሁሉም ተወስዶ ለእባቡ ነው የሚሰጠው። የዛን ጊዜ ለእኔ አልበላም። ልጅም ስለነበርኩ ሮጬ ላነሳ ስል አትንካ፣ አንተና እሱ አትስማሙም፣ የእሱን ንብረት አትንካ፣ የኔ ነገር እንዳይነካ ብሎኛል ትለኛለች። ማን እንደሆነ ግን አላውቀውም እኔ። የእሱን ነገር አትንካ ስትለኝ ያው እንደ በቃ ታናሽነት አለቅም ከእባቡ ጋር።
አብራችሁ ነው እንደምታድሩት የምትኖሩት?
አብረን ነው የምንኖረው። ከኛው ቤት ነው እኮ ያለው እኮ። እና አንዳንድ ሰዎች እንዳይፈሩ ምናምን ነገር ወደ አለት አስጠጋዋለች። እንደዛ እኔን ግን እየለመደኝ ነው የመጣው። አይጠጋኝም ነበር። እኔ ያስደነግጠኛል። የእሱን ነገር ስነካ እጄ ላይ ይጠመጠማል፣ እጮሃለሁ። ማዘር ትመጣለች።
እባቡ እንደዚህ ጥቅልል አንተ
ጥቅልል ይልብኛል። የእሷን ነገር በፍጹም አያስነካኝም። ምክንያቱም deodorant አለ፣ የእሱ ይሄ ኮብራ የሚባል ሽቶ አለ፣ ያንን ሽቶ አለ፣ ይሄ ጥብቆ ልብስ አለ፣ ጨሌ አለ እና የራሱ ደግሞ የሆነ ዱላ አለ፣ ሲንቄ አለ። እነሱን ነገሮች እኔ አልነካም። ማዘር ነግራኛለች፣ አትንካ፣ አንተና እሱ አትስማሙም ነው የምትለኝ። እባቡ እንደሆነ አውቃለሁ። አንተና እሱ አትስማሙም ስትለኝ ምንድን ነው ይሄ አውሬ እንደሆነ ነው ልጅንም ነኝ አላውቅም። ልክ ያን ነገር ስነካ እባቡ እጄ ላይ ይጠመጠማል። ዋይ ብዬ ጮኻለሁ። ስጮህ ማዘር እየሮጠች ትመጣለች ማለት ነው። የእሱን ነገር ለምን ትነካለህ? አንተና እሱ አትስማሙም፣ በቃ አትንካበት ትለኛለች። ያው ታናሽና ልጅ እንደዚህ ያለ አይደል? የእሱን አትንካ፣ የእሱ አትንካ ነው የሚባለው። እና እንደዛ ትለኛለች ማለት ነው። ግን በጆሮዬ ትመጣና ኢብራሂም አትፍራው፣ ከሁሉም ልጆች አንተን ነው የሚፈራው ትለኛለች። አንተን ይፈራል፣ አንተ ስትመጣ ይደነግጣል፣ ይሸሻል ትለኛለች። እና ለምን እንደሆነ አላውቅም እኔ ያን ነገር። እና ያን የሚዘጋጅለትን ምግብ እኔ አልነካም። እያደኩ እያደኩ ስመጣ ትነግረኝ ጀመር። አንተ ክርስቲያን ነው የምትሆነው ተነግሮኛል።
ማን ነው የሚነግራቸው?
መንፈሱ ነግሯታል። ሄዳ የተቀበለችበት ቦታ ላይ ፈረቀሳ የሚባል ሀገር ሄዳለች። አሁን ልጆች ሲሞቱባት ልጅ ከሚሞትብሽ እንደዚህ ለምን ሄደሽ እዛ ቶፍታ አታደርጊም ብለው ይላታል ማለት ነው። ሀመቺሳ ቤት፣ ሀመቺሳ።
አመቺሳ።
አዎ።
እሺ፣ ምንድን ነው የሚደረገው?
ሄዳ ልጁን ትሰጣለች። እነሱ ይመርቁላታል በህይወት እንዲኖር፣ ማለትም አሁን ለእግዚአብሔር ቤት እንደምንሰጠው ልጅ ማለት ነው።
ይሄ ልጆች እንደምንሰጠው ማለት
እንደዛ እንደምንሰጠው ወስዳ ትሰጣለች ማለት ነው። ስትሰጥ ምን ይሏታል? ያን ልጅ ይመርቁታል፣ ይቀበሉታል፣ ቶፍታ ይደረግለታል፣ ጡታቸውን ያስጠቡታል ምናምን ነገር። ከዛ በኋላ ያ ልጅ የማን ልጅ ነው ማለት ነው? የዛ የፈረቃሳ ልጅ ነው ማለት ነው። የዛ የፈረቃሳ ልጅ ነው። ስለዚህ አመቺሳ ተሰጠ ማለት ነው ልጁ። ከዛ በኋላ ትንቢት ይነግሯታል። ትንቢት ይናገራሉ አጋንንት እና ሌላ ወንድ ልጅ ትወልጃለሽ ኢብራሂም የሚባል፣ ግን እሱ የኛ አይደለም፣ ክርስቲያን ነው የሚሆነው፣ ከመልአክ የተመረጠ ልጅ ነው ብሎ ይነግሯታል። ይሄን ነገር የምትነግረኝ ካደግኩ በኋላ ነው፣ ጌታን ስቀበል ነው የነገረችኝ። እና ክርስቲያን የሚሆነው የእኛን ነገር እንዳይበላ፣ የእኛን ነገር በእጁ እንዳይነካ፣ እኛና እነሱ አንስማማም፣ እሱ የእግዚአብሔር ልጅ ነው፣ ከመልአክ ነው የተመረጠው፣ ድምፅ ሰምቻለሁ ነው የሚሏት። ከዛ ያ ነገር ከሆነ በኋላ እኔም በአመቱ ተወለድኩኝ ማለት ነው። ከተወለድኩ በኋላ በዛው እያደኩኝ እያደኩ ስመጣ ከዚህ ከእባቡ ጋር ጥል ነን ሁልጊዜ። እያደኩ ስመጣ እሱም እየለመደኝ ምናምን ነገር እንደዛ አብሬ አሳለፍኩኝ ማለት ነው።
አብራችሁ የመውጣት የመግባት ነገር አለ ከእባቡ ጋር?
አዎ፣ ሰው ካለ ይጠፋል።
ይጠፋል።
አዎ፣ ሰው ካለ ይጠፋል። ብቻዬን ከሆንኩ ከኔ ጋር አብሮ ይሆናል ምናምን ነገር ይጫወታል። እንዲሁም እንግዶች ይመጣሉ፣ ዛር ያለባቸው ሰዎች ይመጣሉ ሊያጓሩ ሊያጓሩ ይመጣሉ።
ሊያጓሩ ቤት
አሁን ልክ እኛ ቤት ለቤት ፕሮግራም አለ አይደለ? ቤት ለቤት ፕሮግራም አለ። ማዘርም እነሱ ጋር ትሄዳለች፣ እነሱም ይመጣሉ በፕሮግራም። እኛ ጋር ሐሙስና ማክሰኞ ነው። እነሱ ጋር እነዛ ጋር ደግሞ ሮብ ምናምን ጫልቱ ምናምን ትባላለች፣ እዛም እንሄዳለንና አይ የትም ቦታ ግን አይቀበሉኝም። አስወጭልኝ ይሄን ልጅ ብለው ወደ ወንድ ድምፅ ይቀይራቸዋል። ይለምኑታል። ከዛ maaloo dhiisaa dhiisaa ምናምን ነገር ይባልና ተውት ባካችሁ ምናምን ነገር ብለው ይለምኑትና እኔ ስሰግድም ይገፈትረኛል፣ አይቀበልም። የኔን ስግደትም አይቀበልም። ስለማላውቅ ሁሉም ሲመጣ ሲሰግድ እኔም እሰግዳለሁ። ስሰግድ እኔን አባሩልኝ ልጅ ከዚህ ጋር እንዳይሰግድ እኔ ጋር ይለኛል ማለት ነው። በቃ እናቴ ብድግ ታደርገኛለች። ያው ካጠገቧ ስለማትለየኝ እንደዚህ ከኋላ ታስቀምጠኝና ቁጭ እላለሁ። ያለውን ነገር እከታተላለሁ ማለት ነው። እና በዛ ሁኔታ ውስጥ እያለው እናቴ ትነግረኝ ስለነበረ ወደ ክርስትና እንደምመጣ ሱሱም ከበደኝ። ያው የጌታ ጥሪ እንዴት እንደሆነ አይታወቅምና ተነስቼ ሙሉ ወንጌል church ሄድኩኝ።
ዝም ብለህ ተነስተህ?
ከመሬት ተነስቼ ዝም ብዬ ሙሉ ወንጌል church፣ ያው የሚነግረኝ ልጅ ግን ነበረ። አንድ ምትኩ የሚባል ልጅ አለና እጅግ በጣም የልጅ ትልቅ፣ የልጅ ትልቅ፣ በጣም ትልቅ ሰው ነው። እስካሁን ድረስ የሚረዳኝ ልጅ ነውና እግዚአብሔር ይባርከው። የልጅነት ጓደኛዬ ነው። እሱ ጌታን አገኘ፣ ኦርቶዶክስ ነበረ። ጌታን ሲያገኝ እኔንም ጋበዘኝ። ይሁን እንጂ ግን እኔ ብዙ ፈቃደኛ አልነበርኩም። ግን ሱሱ እየባሰብኝ እየባሰብኝ ሲመጣ እንደውም እቅምና ምትኩና ሌላ ቦታ ገብቶ ነበር አሰበ ተፈሪ። እሱ ሲመጣ ጫት አቆማለሁ ለሱ ብዬ። 2 ቀን 3 ቀን በቃ ምትኩ መጣ ብሎ ሰሞኑን አይቅምም ይላሉ። እሱን ከእሱ ጋር walk አድርጌ ምናምን ነገር እሱ ሲሄድ ነው ወይ ማታ ላይ ዱካኩ እንዳይዘኝ ቃም ቃም አድርጌ እገባለሁ። እና እንደዛ አደርግ ነበረ። ከዚህ ልጅ ጋር ያን ጌታን ስላስታወቀኝ አንድ ቀን በራሴ ጊዜ ሙሉ ወንጌል church ሄድኩኝና በጓሮ ሰፈር ጌታን ተቀበልኩኝ። ጌታን ተቀበልኩኝ። ጫትም አቆምኩኝ። ሲጋራውን አላቆምኩም። Puff አደርጋለሁ ከነሱ ጋር ሆኜ፣ ግን አልቀላቀልም ከነሱ ጋር። እና puff አደርጋለሁ። ሲጋራውን እያጨስኩ ነው የሚሄደው እዛ። ሲያስተምሩኝ ምንም ችግር የለም፣ ሱሱ ምንም ችግር የለውም፣ አንድ ቀን ጌታ ያነሳልሃል፣ ብቻ አንተ church አትቀር ነው የሚሉኝ። ፓስተር ሰብስብ ይባላልና እንደዛ እያደረግኩ እያለሁኝ ራሴን ይፋ አወጣሁኝ። በጌታ ስለመሆኔ መጽሐፍ ቅዱስ ተሰጠኝ። ፊት ለፊት መጽሐፍን ይዤ መሄድ ጀመርኩ። ከዛ እንደ ይሄ ልጅ ሙስሊም እንትን ፕሮቴስታንት ሆነ እንደ ጴንጤ ሆነ እንደ ምናምን ነገር ብሎ መነጋገር ጀመሩ። ከዛ አንድ ቀን ስመለስ እንደውም ባሰብኝና ኢየሱስ ያድናል ምናምን እያልኩኝ መንገድ ላይ የጁማ ዕለት ነው እየሰበኩኝ መጣሁ ማለት ነው። እየሰበኩ መጣሁ። የጁማ ዕለት ነው። ጓደኛዬ አብረን የምንቅም ልጅ ከኛ ቤት ፊት ለፊት ሪያድ የሚባል ልጅ አለ። ከእሱ ጋር ተጣላን። ተጣላን። ነቢዩ መሐመድ ሌባ ነው ብሎኛል ብሎ ለአባትየው ነገረው። ገቦ ይባላል አባትየው። ለእሱ ነገረው። ወዲያው ከመስጊድ ከምናምን ወንድሜ ሁላ መጥቷል። ታላቅ ወንድሜ። ወዲያው እስር ቤት ገባሁኝ። ወዲያው እስር ቤት ገባሁኝ። ከዛ በኋላ በቀዳዳ በመስኮት ሳይ እንደዚህ ወንድሜም ቆሟል። አይቻለሁ በዓይኔ ነው ያየሁት ሲሉ እንደ እኔ እኮ አላልኩም።
መሰከሩብህ?
መሰከር ወንድሜ ሁላ ነው ያለው። እግዚአብሔር ሲረዳኝ ከንቲባው የት ነው ያያችሁት ሲል እንዲህ እንዲህ ቦታ ብሏል። የሆነች ልጅም በእኔ ምክንያት ታስራለች። ምክንያቱም ከጴንጤ ለይቼ ከክርስቲያን ቤት ነው የምኖረው። እነሱ ጋር ሄጄ ሱሴን በቡና ነው ማጣጣው።
Okay፣ ከእነሱ ጋር።
ከእነሱ ከክርስቲያኖች ጋር ውሎዬ በቃ በቡና ነው። ከፕሮቴስታንት ጋር ነው ማድረገው። ቁጭ ያልኩበት ቤት ላይ መጥቶ ሲይዙኝ እሷንም ጭምር ነው የሰራ አንቺን ብለሻል ብለው። ከዛ እሷ የሴቶች ቤት ታሰረች፣ እኔም ታሰርኩኝ። ከዛ በኋላ መሰከሩብኝ ማለት ነው። እንደ አጋጣሚ እግዚአብሔር ሲረዳኝ ከንቲባው፣ ያው father ም የሆነ ነገር በእጁ ሄዷል። ከንቲባው መጣና እናንተም ከዚህ በፊት አላቸው ቦታ እያለ፣ መስጊድ እያለ፣ ገበያ እያለ መንገድ ላይ ሰግዳችሁ መኪና እንዳይተላለፍ አደረጋችሁ እና ከተማው እንዲህ እያደረጋችሁ እያወካችሁ ነው። አሁን ደግሞ ሙስሊምን ሰደበ ትላላችሁ እናንተ ሁልጊዜ አይደለም ጴንጤን የምትሳደቡት ብሎ ልውጥ አለ። ከዛን አንደኛውን ኡስታዙን ወስዶ አሰረው፣ እዛችሁ ወስዶ አሰረው። በቃ ታርቀናል ምናምን ነገር ሲል እኔም ከዛ ወጣሁኝ። ይከታተሉኝ ነበር በውጭ ሊመቱኝ። በቃ አንዳንድ ሰዎች ጓደኞቼ ራሳቸው ጩቤ ይዘው፣ እንግዲህ እኛ ጋር ጩቤ ቀልድ ነው፣ እና ይዞ ሲሄድ father ይሄን ነገር ሰማ። በቃ ኢብራሂም አለኝ፣ አንተም ይሄን ነገር አትተውም አለኝ። ይሄን ጌታ የሚሉትን ነገር ስለማትተው አይኔ እያየ ከሚገሉ ከዚህ ሀገር ጥፋ አለኝ። አጋጣሚ ምትኩ ቅድም እንደነገርኩ አሰበ ተፈሪ ገብቷል። ተነስቼ የትራንስፖርት ሰጠኝ። እየቃምኩ ነው የሄድኩት። አንድ ልጅ ይዤ ነው የሄድኩት። በቃ ባስ ውስጥ እየቃምኩ ሄድኩኝ እና ልክ እዛ ስንደርስ ፋርማሲ ያላቸው ፋርማሲ ገባን፣ ቁጭ አልን።
ባስ ውስጥ እየቃምክ ሄድክ?
ከዛ ልጁ እንዴት መጣችሁ፣ መንገዱ እንዴት ቻላችሁት ብሎ ጠየቀን ምትኩ። ይሄኛው ስለ ጴንጤ ምናምን አያውቅም፣ ሙስሊም ነው፣ አሽሩ ይባላል።
እየቃምን ወጣ።
አዎ፣ እሱ አብዷል ያው። እና ከዛ በኋላ መንገዱም አይቻልም እየቃምን ባይሆን አቦ እናትህ እንዲህ ሞተ ልጁ ይሄኛው ማለት ነው፣ በጌታ ያለው ልጅ። ያው እኔም አዲስ ክርስቲያን ስለሆንኩኝ በዛው እንትን አልኩ። ልጁ ይሄኛው ተመለሰ። እኔ እዛው መሰረተ ክርስቶስ ገባው ማለት ነው። የ60 ብር ቤት ተከራየልኝ፣ ፍራሽ ምናምን ነገር ሰጠኝ። ከዛ መሰረተ ክርስቶስ ምስራቅ ኤምኬሲ አሰበ ተፈሪ ያው እዛ ገባሁኝ። ደህንነት ተማርኩኝ። ጥምቀት እዛ ወሰድኩኝ። ከዛም ያው ስደቱ እየከፋ ነው። ያው ፕሮቴስታንቱ ዓለም እንደምታውቀው ነው። ትንቢት ትሰማለህ፣ ረሀብተኛ ነህ። እዚህ ጋር እግዚአብሔር እንዲያደርጋለሁ፣ እንዲህ ትሆናለህ፣ እንዲህ ትሆናለህ ብሎ ይነግሩኛል። መጠጊያ የለህም፣ ማንም እንደሌለ አውቃለሁ ምናምን ነገር ይሉኛል። እኔ እንደገና ስመለስ ግን ይርበኛል።
ያንኑ ነገር ችግር አለ።
ስገባ የሚበላ የለም ምን የለም፣ እዛችሁ ፍራሽ ላይ ተጠቅልዬ ነው። ሁልጊዜ ደግሞ ልጁን ማስቸገር፣ ልጁ አባት ነው። በእርግጥ የልጅ አባት በቃ ማለት የልጅነት ጓደኛዬ ነው። ቢሆንም ግን ይሄን አለ ደግሞ አንዳንድ ቀን ይከብድሃል ለመሄድ። ሁልጊዜ እንዴት ይሄዳል? እሱም ወንድሞቹ ጋር ነው ያለው እና እንደዛ ነው ማሳልፈው። ይርበኛል ምናምን እናደዳለሁ። እንዴት ስለ እኔ እየሰሙ፣ ከእስልምና እንደመጣው እየሰሙ፣ መሄጃ እንደሌለኝ እየሰሙ እንዴት አንድ ቀን እንኳን የቤት ምሳ ብላ አይሉኝም ብዬ በጣም አዝን ነበረና አሁንም በዚሁ መንገድ ላመሰግናት የምወደው የቤተ ክርስቲያን መሪ አለች እና አለቤቱ ትባላለች። እሷ አንድ የወሰደችኝና ቤተሰቦቿ ጋር አስተዋወቀች። በቃ ይሄ ልጅ እንደ ልጄ እዩት፣ በማንኛውም ሰዓት ቢመጣ ምግብ ስጡት፣ እህቶቿን፣ ልጆቿን ሁሉ ነገር ነገረችና በቃ ሲርበኝ ሲርበኝ እዛ የመጣው መብላት እዛው church ኤንም ቀየርኩ። በቃ ከኤምኬሲ ወጣሁና ታድሶ ቤተክርስቲያን ገባሁ ማለት ነው። እዛው አድራለሁ፣ እዛው ውላለሁ። ከአገልጋዩ ጋር አገልግሎት ያስለምደኛል፣ ፕሮግራም መምራት ያስለምደኛል። እዛው ከእነሱ ጋር ሆኜ እትዬ አለሚቱ እሳቸው ጋር እየሄድኩኝ እራት እበላለሁ፣ ምግብ እበላለሁ ማለት ነው። በዛ ምክንያት ግን ቢሆንም ያው የሰው ፊት የሰው ፊት ነው። ለእኔ ነው የሚከብደኝ፣ እነሱ አልከበዳቸውም። እግዚአብሔር ይባርካቸው። እና ከዛም ሁኔታ በጣም ሲከብደኝ ተመልሼ ወጣሁኝ። ተመልሼ ወጥቼ ወደ አሸዋ ሜዳ የሚባል አካባቢ መጣሁኝ። እዛም ዘመዶች ስላሉኝ ጴንጤ መሆኔ ስለማያውቁ ብዬ እነሱ ጋር መጠጋት ፈለግኩኝ እና ስራም እንዲሰራ ኃይለኛ ሱሰኛ ሆንኩኝ።
ተመልሰህ?
ተመልሼ ኃይለኛ ሱሰኛ፣ በቃ ኃይለኛ ሱሰኛ ሆንኩኝ። በቃ እየቃምኩ ምናምን ነገር መሮጥ። ምክንያቱም back ስታደርግ ይብስብሃል። ሰባት እጥፍ ሆኖ አይደል የሚገባው አጋንንት? አሁን እንደ አጋንንት ይወጣል ያል አይደለ? ምድረ በዳ ይሄዳል፣ የሚያርፍበትንም ስፍራ ሲያጣ ይላል አይደለ? የሚጠጣውንም የሚያርፍበትንም ስፍራ ሲያጣ ተመልሶ መጣ። ቤቱ ተጠርጎ ሲያገኘው ሰባት እጥፍ ሆኖ ገባ ይላል አይደለ? ስለዚህ ሰባት እጥፍ ሆኖ ነው የገባው።
ከዛ በደንብ አፋፋም።
ኃይለኛ ሱሰኛ በቃ።
አሸዋ ሜዳ ላይ።
አሸዋ ሜዳ ላይ ኃይለኛ ሱሰኛ በቃ እቅማለሁ፣ አጨሳለሁ፣ ሁሉ ነገር እንደዛ ተመለስኩ።
ቀረ።
Church ቀረው፣ ተመቸኝ። እነሱም በቃ መሬት መደለል ጀመርኩኝ ምናምን ነገር፣ መሬት ደልላለሁ። ሁለት ቀርጥ ቦታ ማለት 200 ካሬ ሽጬ 20 ሺህ 30 ሺህ ያገኛለሁ። በዛ በቃ ሺሻ ቤት ነው ስናጨናነቅ የምኖረው። ከዛም ላብድ እንደሆነ ውስጤ ይነግረኛል። በቃ ማታ ማታ አልተኛም፣ ጣራ ስቆጥር ነው ማድረው። እና ያው ሁለቱም ተምታታብኛል። መንፈስ እጥፍ ሆኖ ገብቶ የለ በቃ ላብድ እንደሆነ ይሰማኛል። ከዛን አንድ ቀን ከእነሱ ተለየውና ጫቴንም ሲጋሬንም ውሃዬንም ፋንታም ይዤ ወደ ጫካ ሄድኩኝ ማለት ነው። ብቻዬን እስቲ ራሴን ላዳምጣ ነገር ብዬ ቁጭ ብዬ ቃምኩ እያለሁ የ church ድምፅ ሰማሁ። ኢብራሂም አልኩ በቃ ራሴን በራሴ ጌታን ካልተቀበልክ በስተቀር ታብዳለህ፣ ትሞታለህ አልኩ። አንተ የመጨረሻ ምንም ብትሆን church ይሻላል ብዬ ራሴን በራሴ አወራሁኝ እንደዚህ። ከዛን ጫቱን ጣልኩኝ፣ ሲጋራውን ጣልኩኝ፣ ሉሉ አልኩኝ። ሉሉ ነው የሚባለው። ሉሉ ብዬ በፋንታው ጠረኑ ምናምን አጥፋፋውና ሲጋራው አይተውም ሻግ አድርጌ ገባሁኝ ማለት ነው።
ሲጋራ
ስገባ ጸለየልኝ። ነቢይ አቅኖ ይባላል። ነቢይ አቅኖ ይባላል። ጸለየልኝ። እየጸለየልኝ already ከራሴ ላይ እንደዚህ የሚፈታ ነገር አያለሁ። ጥሪ ያለኝ ብያለሁ መጀመሪያ እና አይኖቼ የተከፈቱ ናቸው። የዛኔም እያለሁ አያለሁ፣ ቤተሰብ ጋርም እያየሁ ሙስሊም ሆኜ ራሱ ራእይ ያለው ህልም ያለው እያንዳንዱ ነገር mother ነች የምትተረጉምልኝ። ያው በዛ በመናፍስቱ ዓለም ትርጉም ስለምታውቅ ትተረጉምልኛለች እያንዳንዱ ነገር። እና እዛ ቦታ ሄድኩኝ።
ንስሐ ገባሁኝ፣ ጸለየልኝ። ሲጋራውን ግን ማቆም አልቻልኩም። ከዛ በኋላ ከቀኑ 7 ሰዓት ሲደርስ አይኔን ይጋርደኛል፣ ትከሻዬን ይይዘኛል፣ ይሄ ጉልበቴን ይይዘኛል።
መኪና ስር ሁሉ አንዴ ከቶት ነበር እኮ።
አዎ፣ መኪና ስር ሁላ ይጥለኛል። ልክ እየሄድኩ እያሉ ከአስፋልት ልሻገር ስል ቅስፍ ያደርገኛል ድንገት። ከዛ ልወድቅ ስል በቃ መኪናው እንደምንም ብሎ በቃ ጎማ ስቆ ይቆማል ማለት ነው። አይዞ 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 ነው የሚሉኝ። እንደዛ አልፋለሁ ማለት ነው። እና ልክ 7 ሰዓት ሲደርስ እንደዛ ይሆነኛል። ሌሊትም 7 ሰዓት ላይ እንደዛው እባብ መስሎ ይመጣል። ያ አብሮኝ ያደገው እባብ ነው። እሱ መጥቶ ያንቀኛል ማለት ነው። ልክ እሱ ያንቀኝ እሱ ነው ያዝኩት ነው ይመስል ለእኔ ይታየኛል አለ እዚህ ጋር በመንፈስ ነው የማየው እንጂ በአካል አይደለም።
የሆነ ጀጎርጎር ያለ እባብ እያየ
የሆነ ጀጎርጎር ያለ እባብ አያለሁ። እሱን እንደዚህ ንቅ አድርጌ ይዘዋል። ወስጄ እንዲህ ከግድግዳ ጋር አጋጨዋለሁ። ራሴን አጋጭቼ ከዛ ነው ምባን ነው። ከዛን ለቆኝ ይሄዳል ማለት ነው።
ከዛ ከአሸዋ ሜዳ አቆምክ ወይስ ቀጠለ?
አሸዋ ሜዳ ያው በጌታ መሆኔን ቀጠልኩኝ። በጌታ መሆኔን ቀጠልኩኝ። ሙሉ ወንጌል church ገባሁኝ። እዛ አገለግላለሁ። ደግሞ ያው ራእዩ አይቋረጥም። በዓለም ያለውም ራእይ በጌታን ስቀበል ራእዩ ያው ጥሪ ስለሆነ እግዚአብሔር አሁን አንዳንድ ጊዜ ምን መሰለ፣ አንዳንድ አሁን እንዲሁ በሱስ ውስጥ ያሉ አገልጋዮች ምናምን ነገር የሚባሉ ሰዎች አሉ። ሱስ ሌላ ነው፣ የእግዚአብሔር አብሮነት ሌላ ነው። ገባህ አይደለ? ሱስ ውስጥ ሊኖር ይችላል ሰውየው። ሰውየው ራሱን ነው የሚያጠፋው እንጂ መንፈሱን አይደለም የሚያጠፋው። ጸጋ አንዴ ከተሰጠ እግዚአብሔር አይጸጸትም። በጸጋ ታገለግላለህ። በዛ ሁኔታ ውስጥ ሆነ ታገለግላለህ። እና በዚሁ መንገድ መናገር የምፈልገው አንዳንድ ሱሰኛ አገልጋይ ሳይሆን እጅ ባይጠቁሙ እና ቢጸልዩላቸው ማለት ከዛ ነገር እንዲወጡ እንጂ ጸጋና ሱስ አንድ አይደለም። ጸጋና ሱስ አንድ አይደለም።
እየቃመም ቢሆን እየጠጣም ቢሆን ብቻ ጸጋው
መንፈሱ ይሰራበታል። ግን ሰውየው ያው ከእግዚአብሔር መንግስት ይጎላል፣ ማቴዎስ ላይ እንደሚናገረው ማለት ነው። አጋንንትን አስወጥቻለሁ ይሄንን በሚናገር አላውቃቸውም እላቸዋለሁ ይላልና እንደዛ በእግዚአብሔር ፊት ነው የማይታወቁት እንጂ በአንተ ፊት ሊያገለግሉ ይችላሉ። ጸጋቸው ያው normal ነው፣ እንደዛ ነው ማለት ነው። እና ያው አገልግሎቴን ቀጠልኩኝ ማለት ነው። Already
ታዲያ እዚህ ላይ እንግዲህ እንደዛ ካልክና አሁን አንዱኛ ያነሳው ነገር ምንድን ነው? እንግዲህ ለእናትህ እየነገራቸው መንፈሱ አንተ ክርስቲያን እንደምትሆን ይታወቅ ነበረ። ከዛ እዚህ ላይ ግን መጣና ኢብራሂም የሚባል ይወለዳል ብሎ ተወለድካል እና እነዚህ ሁሉ ታሪኮች አለፍ። ከዛ በኋላ እንግዲህ ስናቅ ነቢይ ኢብራሂም ብለህ መጣኸው። አሁን ደግሞ ነቢይ ዘካርያስ ብለህ ያንም ደግሞ ስሙን አጋንንት ነው ያወጣልኝ ብሎ ነው አለኝ።
አዎ፣ እኔ ስሜን ያወጣው አጋንንት ስለሆነ ኢብራሂም ብትይው ረጅም እድሜ ይኖረዋል፣ ግን ሀብት አይኖረውም፣ ጥሩ ኑሮ አይኖርም።
ሀብት አይኖረውም፣
አዎ፣ ያው እናቴ ያለባት case ልጅ እንዳይሞት ነው የሄደችበት ምክንያት። ከዛም ነገር የተነሳ እኔ አልሞትኩም።
ግን እኮ አልሞትክም አይደል? ሰራ ማለት ነው።
ሰራ ማለት ወንድሜ አልሞተም እንጂ እኔማ ያው በእግዚአብሔር ጥሪ እንደሆነ መንፈሱ ሲናገር አልነበር ክርስቲያን ትሆናለህ። ወንድሜ ግን አልሞተም still አለ። ሞት ከዛ በኋላ አብቅቷል።
ከዛ በኋላ አበቃ።
ሞት አበቃ። ሞት አበቃ። ከዛ በኋላ ትንቢቱ ሰርቶለታል።
ስለዚህ ትንቢቱ ሰርቶለታል።
ለዛኛው ዓለም ትንቢቱ ሰርቷል። ያው እኔ ደግሞ ኢብራሂም የሚለው ስም ያወጣው መንፈሱ ነው።
ከዛ ግን ሀብታም አይሆንም ነው የሚለው።
ሀብታም አይሆንም።
ምን አድርገው ነው ድሃ እንድትሆን የፈለገው?
እድሜ እንዲቀጥል፣ እድሜ እንዲረዝም ድሃ ደግሞ እንደሆን change አድርጎኝ ነው።
እድሜ እንዲረዝም፣ እንዴ!
ረጅም እድሜ ሰጠኝ፣ ሀብት ቀማኝ ማለት ነው በስም ምክንያት። ሌላ ስም ከሆነ ግን ሀብታም እንደሆነ እድሜ በጣም አጭር እንደሚሆን ብሎ ሲናገር አባቴ ያወጣልኝ ስለዚህ ጉዳይ አያውቅም። ይሄ ያው ስለ ጂኒው ስለምን ምኑ ጉዳይ እሱ አይሄድም። እሱ የሚሄድበት ሌላ ነው። በንብረት ጉዳይ ነው እሱ የሚሄደው። እሱ በንብረት ጉዳይ ነው። ያው አባቴ የሚሄደው ለንብረት ስለሆነ ይለያያል። የአጋንንት አሰራር ሁለት አይነት ነው ያለው። አንዳንዶቹ ይሄ በጨሌ ምናምን ነገር የሚያመልኩ እንዲህ ዝም ብሎ ነው እሱ እዚህ በእድሜ በጤና ጉዳይ ምናምን ነው ይሄ የሚሰራው። ደብተራ የሚባል ደግሞ ይለያል። ይሄ ደብተራ የሚባለው ሀብት መበዝበዝ ገባ አይደለ? ለምሳሌ አንድ ጊዜ እኛ ቤት ተደግሞ ያየሁት እንደዚህ በቁመት ልክ ነው የተጻፈው ወር ላይ እና አብዱረህማን ይውደም፣ ያኛውን ስም አልጠራም። አብዱረህማን ይውደም ከሁለታችን ዳቦ ቤት አለን፣ ጎረቤት ነን። አብዱረህማን ይውደም አከሌ በቃ ዝም ብዬ ሀጂ ልበለውና ሀጂ ደግሞ ምን ይበል ይነሳ ባለሀብት ይሁን ብለው የተጻፈበትን ጽሁፉን አንብበነዋል እንደዛ። ከዛ በኋላ ብዙ ነገር ነው የተበለሻሸው እኛ ቤት ማለት ነው። ይሄኛውም ይሄድና ያሰራል። ሶስት ናቸው እዛ ከተማ ላይ ያሉ ሰዎች እዛ ሰፈር ላይ ማለት ነው። ባለሀብት ናቸው፣ በጣም ባለሀብት ናቸው ሁሉ። በዛ የሚሄዱትም ወደ ጎጃም ምናምን ምናምን እንደዚህ የሚሄዱት እነሱ ይለያል። እነሱ ለዚህ መንበርከክ መስገድ ምናምን አያውቁም።
ብራቸውን ነው የሚያስገቡት። ይሄዳሉ፣ ብራቸውን ያስገባሉ። ገባህ አይደለ? ብር ይሰጣሉ። ግን የሆነ ሰዓት ላይ ይገልሃል። ሁሉም በዛ ሁኔታ ሞተዋል። እንጀራ አባቴ የነበረ የዛኔ እንደዛ የሚያደርግ የነበረው እሱም ሽባ ሆኖ ነው የሞተው። በዚሁ መንገድ በአጋንንት የሚሰራ ሰው ሀብቱ ይሄዳል፣ ሰውየውም ብዙ ነገር ይሆናል። ያኛውም ሀጂም የተባለው ሰውዬ እንደዛው ልጆቹም ሞቱ በማይሆን ሁኔታ፣ ሰውየውም ዊልቸር ላይ ሆኖ ነው የሞተው። ያኛውም እንደዛው በቆምበት ነው የሞተው። እንትኑ ዘንዶን እየቀለበ፣ ዘንዶን የበሰበሰ ስጋ ነው የሚሰጧቸው። ለዛ ለዘንዶ አዎ፣ በግ ይታረድና ይጣላል እዛው ማለት ነው።
ለዘንዶ።
ይጣልና እስኪሸት ድረስ አውቆ ነው እንደዛ የሚያደርጋቸው። አፍን ማሰር የለም፣ ማሽተት ምን የለም፣ እንደ እየገማህ ነው ለሱ እየቆረጥክ የምትሰጠው። የትኛውም ቤተሰብ እዛ ቦታ ላይ አይቀርብም። ከሰውየው በስተቀር ማንንም አያውቅም። ከሰውየው በስተቀር። አሁን ይሄ ደብተራ ምናምን ነገር የሚባለው ይለያል። ደብተራ የትኛውም ጠንቋይ ቤት ምናምን አይሄዱም።
ከገንዘብ ጋር
ያጽፋሉ። አዎ ያጽፋሉ። ለምሳሌ ያንተን ሀብት ወደዚህኛው ማምጣት ነው። ያንተን ሀብት ወደዚህኛው ማምጣት፣ ይህ መስተፋቅር የሚባል አለ። የሰውየው ሚስት ለአንተ ማድረግ፣ ሰውየው መግደል ምናምን እንደዚህ አይነት ነገር አለ እና እንደ ርቢ የሚባል ደግሞ አለ።
ምንድን ነው እንደ ርቢ?
እንደ ርቢ ድንጋዩ ከየት እንደሚወረወር አያውቅም። ትልልቅ ድንጋይ ወደ አንተ ይወረወርብሃል። ቤትህን ይመታል። አስታውሳለሁ፣ እንደውም አንድ ከጎጃም የመጣ ሰውዬ፣ አዎ አንድ ሰውዬ ይነግረን ነበረ። ሚስቱን ትቶ ነው የወጣው። ሚስቱን ሌላ ሰው አገባች። ያ ሰውዬ ነው ያሰራበት ማለት ነው። አሰርቶ በተኛበት ቦታ ላይ ቤት ውስጥ ድንጋይ ይደበድበዋል። ሲወጣም ይደበድበዋል። ኡኡ ይላል። ሰዎች ይከቡታል። ሰዎች ከቦት ድንጋዩ ግን ይመታዋል። ይሄ እንደዚህ የቆሳሰል ነገር አሳይቶናል። ደብተራ ነው ሰውየው። ሰውየው ራሱ ደብተራ ነው። ከዛ በኋላ አገሩን ካለቀክ ትሞታለህ ነው ያሉት። የእሱ መንፈስም ቢሆን መንፈስ ለመንፈስ ይተባበራሉ። ገባህ አይደለ? እሱም ለቆ ሌላ ቦታ ሱቅ ምናምን ነገር መስራት ጀመረ ማለት ነው። እና ይሰራል እንደዚህ ፓንቷን ይዘና ምናምን እያለ ለጓደኞቼ እንደውም ለብዙዎች መስተፋቅር ይሰራል ሰውየው።
ምን ሆነ በዛ?
ፓንቷን ይዘና ይላቸዋል ምናምን ነገር፣ ከፀጉሯ ላይ ቆርጠ ይዘና ምናምን ነገር ይላል። ከዛ በኋላ ልጅቷ ታብዳለች። ልጅቷ ታብዳለች።
ምን አይነት ክፉ ነው?
በጣም ክፉ ነው። እንደዚህ ነው በቃ የደብተራ አሰራር ማለት ይሄ ነው።
በጣም በጣም የሚገርም ነው።
አዎ፣ እና ወደ ራሴ ስመለስ ወደዚህኛው የመናፍስቱ አሰራር ማዘር ደግሞ በዚህ በልጅ ምክንያት ስለሆነ ያሰራቸው የኔ እድሜ እንዲቀጥል፣ ገባ አይደለ? የኔ እድሜ እንዲቀጥል ኢብራሂም የሚል ስም ያስፈልገዋል። ረጅም ጊዜ እንድኖር። የሚወሰደው ቦነስ ደግሞ ምንድን ነው? ሀብቱ ነው።
ሀብቱ የለም፣ አትቀምስም።
ሀብቱ የለም። አልቀምስም።
ታዲያ ግን እንዳለው ሆነ እንዲህ እውነቱ
ምን አለኝ? ጌታ አለኝ። እና ሳስበው ይሄ ነገር ሊሆን ይችላል። ገባ አይደለ? እና ብዙ አገልጋዮች ደግሞ ስማቸውን ቀይረዋል ከእስልምና የመጡ። እንዲሁም ደግሞ ጌታ ኢየሱስም ለጴጥሮስ ስም ሲለውጥ ነበረ። የብዙዎችን ስም ይቀይራል። የያዕቆብን ስም ቀይሯል እስራኤል ብሎ። ከዛ የአብርሃምንም የሳራንም ስለቀየረ የኔም በዛ ውስጥ ይሆናል ይሄ ነገር እያለፈ ያለው፣ በትዳር ጉዳይም በምንም successful እንዳልሆን እያደረገኝ ያለው ያ ይሆናል በማለት እኔም ስሜን ዘካርያስ አልኩት ማለት ነው።